የተከፈለለት የክርስቶስ ኢየሱስ ደም ነው እንጂ የሰው ስራ አይደለም፣ የኛ ስራ አይደለም። በእኛ ስራ የኃጢአት ይቅርታና ስርየት ማግኘት አንችልም። ደም ሳይፈስ ስርየት የለም። ስለዚህ ሰው ደምን ያፈሰሰለት ደግሞ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ይኸው የእግዚአብሔርን ቃል በደንብ ስሚ። እንደዚህ ይላል የአንደኛ ዮሐንስ ምዕራፍ 2 ቁጥር 1፣ ልጆች ሆይ ኃጢአትን እንዳታረጉ ይህንን እጽፍላችኋለሁ። ለማን? ለልጆች። ምን አለ? ኃጢአትን እንዳታደርጉ። Okay፣ ክርስቲያን ልጅ ኃጢአት ማድረግ የለበትም። አማኝ በኃጢአት መመላለስ የለበትም። የተቀመጠለት ስታንዳርድ ምንድነው? ኃጢአትን አለማድረግ አለማድረግ። ግን ማንም ኃጢአትን ቢያደርግ ይላል። አየሽ፣ ኃጢአት አድርግ የተባለው ሰው ኃጢአትን ግን ቢያደርግ ምንድነው ማድረግ ያለበት? ምንድነው ተስፋው? መጽሐፉ ምንድነው የሚናገረው? የሆነ ነገር ሰርቶ፣ የሆነ ነገር አድርጎ፣ የሆነ ነገር ፈጽሞ ነው ወይ ምህረት የሚያገኘው? አይደለም። ተስፋው ምንድነው? ሌላ የሚከፍለው ዋጋ አለ ለዚህ ኃጢአትና በደሉ? አይደለም። የእግዚአብሔር ቃል እንደዚህ ነው የሚናገረው። ይኸውልሽ ስሚ፣ ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን። አይገርም? ከአብ ዘንድ ጠበቃ አለን። ኃጢአት ለሰራ ለበደለ ሰው ተስፋው የራሱ ልፋት፣ የራሱ ጥረት፣ የራሱ ነገር አይደለም። ተስፋው አሁንም ከአብ ዘንድ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። እርሱ ጻድቅ የሆነ ክርስቶስ ኢየሱስ ነው። ለምንድን ነው በአብ ቀኝ ያለው? አሁን በደንብ ስሚኝ። እርሱም የኃጢአታችን የምናችን የኃጢአታችን አየሽ፣ አሁን ለሰራሹ ለፈጸምሹ በደል የኃጢአትሽ ማስተሰሪያ ነው። ማን? ኢየሱስ። ስለዚህ ሰው የተከፈለለት የክርስቶስ ኢየሱስ ደም አሁንም ቢሆን ኃጢአት ሲሰራ ሲበድል ተስፋው እሱ ነው። ከሱ ውጪ ሌላ ለሰው ልጆች ኃጢአትና በደል ተስፋ የሚሆን የለም የለም። ለዚህ ነው ኢየሱስ በቂ ነው ነው የምንለው። አይሽ ያኔ ብቻ አይደለም፣ አሁንም ኃጢአት ስንሰራ ስንበድል፣ አዎ የክርስቶስ ኢየሱስ ደም በቂ ነው፣ በቂ ነው። ደሙ በቂ ነው። አሁንም ኃጢአት ከኃጢአት ከበደል ለመንጻት ኢየሱስ ክርስቶስ ለኔ የኃጢአቴ ማስተሰሪያ። Okay። ስለዚህ አሁን እኔ ለመዳን ብዬ አይደለም ስራ የምሰራው፣ ለመዳኔ የተከፈለልኝ ዋጋ በቂ ነው። አሁን ስራ የምሰራው ስለ ዳንኩኝ ነው፣ ስለ ጸደቅኩኝ ነው፣ ስለ ጸደቅኩኝ ነው። አየሽ?
ይቅርታ አንዴ እሺ፣ እኔ ልወጣ ስለሆነ 10 ደቂቃ ልግባና ከፈቀድክልኝ የሂዊን ፋንታ ሂዊ ከፈቀደችልኝ አንዴ ልግባና
ጸጋ ይብዛል። 10 ደቂቃ ኖሮ እንዳትገባ፣ ሌላ ጊዜ 10 ደቂቃ ኖሮ እንዳትገባ።
ችግር የለውም።
ረጋ ረጋ ብለህ ማውራት ስትችል ነው የምትገባው። Okay እሺ። ከቻላችሁ አትደበቁ፣ ከቻላችሁ አትደበቁ። አይ እሺ ማለት ይሄ በጣም ወሳኝ ነው ለክርስቲያን የተከፈለለትን ዋጋ እንደማወቅ መሰረታዊ ትምህርት የለም፣ መሰረታዊ ሐሳብ የለም። የተከፈለልን ዋጋ ነው እኛን ከዕዳ ነፃ ያወጣ፣ ከዕዳ ነፃ ያወጣ የተከፈለልን ዋጋ አለ። ያ የተከፈለልን ዋጋ ምንድነው? የእግዚአብሔር ልጅ ኢየሱስ ክርስቶስ በመስቀል ላይ ያፈሰሰው ደም። ይሄው እንደዚህ ይላል። እቺን ቃል ላንብብልሽ። ይኸውልሽ፣ አሁን ግን ከኃጢአት አርነት ወጥታችኋል፣ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ አላችሁ፣ መጨረሻም የዘላለም ሕይወት ነው ይልና አሁን በደንብ ስሚ። የኃጢአት ደሞዝ ሞት ነው። የኃጢአት ደሞዝ ምንድነው? ሞት ነው። ሰው ኃጢአትን ከሰራ የሚያጋጥመው ነገር ምንድነው? ሞት ነው። ለምን? ኃጢአትን ሰርቶ ህይወትን ማግኘት አይችልም። ህይወትን መቀበል አይችልም። ለሰራሹ ለዚህ ለለፋሹ ልፋት የምታገኘው ነገር ምንድነው? ሞት ነው። በቃ አውቶማቲክ ነው። ስራው የኃጢአት ደሞዝ ሞት ነው። Okay። የእግዚአብሔር የጸጋ ስጦታ ግን አየሹ፣ የማን የእግዚአብሔር የጸጋ ስጦታ፣ የእግዚአብሔር የጸጋ ስጦታ በክርስቶስ ኢየሱስ በጌታችን፣ በማን? በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። አይገርም? ሕይወት ነው። አየሹ፣ የእግዚአብሔር የጸጋ ስጦታ በልጁ በክርስቶስ ኢየሱስ ምንድነው? የዘላለም ሕይወት ነው። የዘላለም ሕይወት ነው። ይዌ የዘላለም ሕይወትን የምታገኘው ከእግዚአብሔር ቸርነት ከእግዚአብሔር ስጦታ አንጻር ነው እንጂ እኛ ከምንሰራውና ከምናደርገው አንጻር አይደለም። ለምን?
የተከፈለልን ዋጋ በጣም ትልቅ ነው። ኢየሱስ ክርስቶስ ስለ አንቺ በመስቀል ላይ የከፈለው ዋጋ በጣም ትልቅ ነው። እዚህ የመስቀሉ ስራ ላይ ሰው ጨምሮ፣ እዚህ የመስቀሉ ስራ ላይ ሰው ደርቦ ሊያገኘው የሚችለው ህይወት የለውም። ለምን? ብቻውን በቂ ስለሆነ የክርስቶስ ኢየሱስ ደም። ዛሬም ቢሆን የእውነተኛው የጽድቅ መንገድ ይሄ ነው ይሄና ኢየሱስ ክርስቶስ በቂሽ ነው። እሺ፣ ሌላ ነገርን አትደርቢ፣ በቂሽ ነው ኢየሱስ።
እሺ፣ አመሰግናለሁ። ለማንኛውም ያው እኔ እንዳልኩክ ብዙ እውቀቱም ስለሌለኝ እውቀት እየፈለ ማለት አሁን ላይ እያወቅኩ ነው፣ ገባክ?
ጸጋ ይብዛልሽ።
ስለዚህ እንዲህ ነው እንዲህ ነው ብዬ አሁን አንተን መሞገት አልችልም።
በቃ አሪፍ።
ግን ከቻልክ ደግሞ ለዚህ አይነት ንግግር ትልልቅ ምሁሮች አሉ ማለት ከእነሱ ጋር ደግሞ በትክክል መንገድ ሁሉንም ብታስተምር ትልልቅ ምሁሮች አሉ ማለት ከእነሱ ጋር
ችግር የለም። Mute አድርጊላት ማርታ። በቃ ዋናው በቃ ይሄ አሁን የነገርኩሽን አስቢ፣ ቃሉን አንብቢ።
በቃ እኔ በተናገርኩት እኮ ቃሌን አይቀርም እውቀቱ ስለሌለኝ ማለት እውቀት ያላቸውን ደግሞ መምህራኖች አድርገህ ብታወያይ ደስ ይለኛል።
ችግር የለም፣ ችግር የለም፣ ችግር የለም። ነው ይኸው መምህራን
እነሱንም ሰምተን እኛ ከሁለት እሺ፣ አመሰግናለሁ።
ችግር የለም። መምህራኖች ጸጋ ይብዛልሽ እህታለም፣ ተባረኪ። እሺ አብርሽ ከየት ቤተ እምነት ነህ?
እሺ ዳኒ ከኦርቶዶክስ።
እንዴት ነህ? እሺ እንኳን ደህና መጣህ።
ሰላም ነው። እንኳን ደህና ቆያችሁ።
አለን። ወንድምነት ስትችል ምልክት ስጠኝ እሺ፣ የምትችል ከሆነ ማለት ነው። ተክለ ሃይማኖት ድነዋል፣ ጸድቀዋል።
ያው specific ያለበት ቦታ አላውቀውም። አቡነ ተክለ ሃይማኖት እዚህ ጋር መጽሐፍ ቅዱስ ጋር ድነዋል የሚለውን ቦታ ማለት ነው። ግን
አዎ መጽሐፍ ቅዱስ ላይ thank you።
ጻድቅ ስለዳኑ የሚለውን ነገር ላሳይ እችላለሁ።
አይ እኔ የጠየቅኩ ተክለ ሃይማኖት ድነዋል ጸድቋል ወይ ነው ያልኩህ። ጥያቄ እሱ ነው።
አዎ
አንተ የእሱ ያንተ ጥያቄ ነው። እሱ ያንተ
ድነዋል።
ድነዋል ጸድቋል።
አዎ
በምንድን ነው የዳነው? እንዴት ነው የጸደቀው?
በሰሩት ስራ
እስኪ ማስረጃ ስጠኝ፣ ማስረጃ ስጠኝ።
ለእግዚአብሔር። እሺ የማቴዎስ ወንጌል ቅድም ልጁ ያለህን ማለት ነው ምዕራፍ 5።
ማቴዎስ ወንጌል ምዕራፍ 5። Thank you ነው። አመሰግናለሁ፣ አመሰግናለሁ። እሺ እሺ ነው ቆንጆ። እሺ ማቴዎስ ምዕራፍ 5 ስለ ተክለ ሃይማኖት የጸደቀበት መንገድ ልትነግረኝ ነው። እሺ ቁጥር ስንት?
እሺ ከቁጥር 6 ጀምረህ አንብብልኝ።
እሺ
ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው፣ እነርሱም ይጠግባሉና።
እሺ አ
የሚራሩ ብፁዓን ናቸው፣ እነርሱም ምሕረትን ያገኛሉና።
አ
ልባቸው ንጹሕ የሆኑ ብፁዓን ናቸው፣ እነርሱ እግዚአብሔርን ያዩታልና።
አ ነው
እርቅን የሚያደርጉ ብፁዓን ናቸው፣
በኋላ እናወራለን።
እነርሱ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያትም የእነርሱ ናትና ይላል።
ታዲያ ምኑ ጋ ነው እዚህ ጋር ተክለ ሃይማኖት ሰርተው ጸደቁ ወይ ደግሞ ሰዎች ሰርተው ይጸድቃሉ የሚለው ምኑ ጋ ነው?
አሁን ገድላትና ታምራትን ከእናንተ ጋር መከራከር አንችልም።
ስለምን የትኛው ጽድቅ ነው?
ማለት እናንተ በገድልና በታምራት አታምኑም።
አይዞ brother፣ አይዞ አይዞ ወንድም አለ አይዞ።
ኧረ አይዞ ለፈራ ነው፣ ችግር የለም።
አሁን እኮ የጠቀስከው የእግዚአብሔርን ቃል ነውና የእግዚአብሔርን ቃል ጠቅሰህ ገድላትና ታምራት አትበለኝ brother።
አይ ማለት
ምኑ ጋ ነው ጸደቀ፣ ምኑ ጋ ነው ዳነ የሚለው? አሁን እዚህ ውስጥ የትኛው ነው የጽድቅና የመዳን ትምህርት ያገኘው ምኑ ጋ ነው?
ስለ ጽድቅ የሚሰደዱ ብፁዓን ናቸው አለ።
ታዲያ ምን ጥያቄ አለው? እኛም ብፁዓን አይደሉም እንኳን አልንም።
እና ስለ ጽድቅ እሱ ስለ ጽድቅ እኮ ተሰዶለታል።
እና ታዲያ ስለ ጽድቅ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉ ነው የሚለው። አለቀ። ምን ጥያቄ አለ?
እሺ አንተም
አሁን እኛ የጠየቅን ተክለ ሃይማኖት ጸድቋል ብለህ የምታምን ከሆነ የዳነበትና የጸደቀበትን መንገድ ንገረን ነው እያልን ያለ ነው እኮ።
ይኸውልህ ዳኒ፣ አንዳንዴ አንተ አጀንዳ የሆነች አጀንዳ ፈጥረህ ማለት አሁን ለምሳሌ
ግድ የለም ሀሳቡ ላይ አሁን ስለ እኔ ተውና ግድ የለም ስለ ተክለ ሃይማኖት፣ ስለ ተክለ ሃይማኖት brother፣ አብርሼ ግድ የለም አሁን እኔን ተወኝና መልስ ካለ መልስ አላችሁ አይደል?
ስለ እግዚአብሔር ቃል ስለ እግዚአብሔር ቃል
ስለ ተክለ ሃይማኖት አውራ brother።
ስለ ተክለ ሃይማኖት እኮ የምናወራው መጀመሪያ አንተ
ምኑ ጋር ነው? በምንድን ነው የጸደቀው ተክለ ሃይማኖት?
በስራው።
ያንተን ጻድቅም ብለህ የምጠራቸው የቱ ጋር በምን የትኛውን ስራ ሰርቶ?
ስለ እግዚአብሔር ሞቶለታል። ስለ እግዚአብሔር ተሰዶለታል። ስለ እግዚአብሔር እግሩን ተቆርጦለታል።
ማስረጃ ስጠኝ። ስለ እግዚአብሔር ስለሞታችሁ፣ ስለ እግዚአብሔር ስለጸደቃ፣ ስለ እግዚአብሔር እንትን ስላላችሁ የሚል ትምህርት አሳየን ከመጽሐፍ ቅዱስ ውስጥ።
ለዛ ነው።
ቀጥል።
አይ እንደዚህ አቡነ ተክለ ሃይማኖት እንደዚህ መጽሐፍ ቅዱስ ጋር
በቃ አየህ፣ ከስሜት ባሻገር አየህ ተክለ ሃይማኖት ስለ መጽደቃቸው ነው እንጂ የተነገራችሁ። ችግሩ ምን መሰለ? ቤተ እምነት ውስጥ ጻድቃን ተብሎ የተነገሯችሁ ጻድቃኖች አሉ እንጂ እንዴት ሊጸድቁ እንደቻሉ የተነገረላችሁ የጽድቅ መንገድ የለም። ለዚህ ነው ግራ የምትጋቡት። አየህ እኛ ጋር መጥተህ ለምሳሌ ቆይ ለምሳሌ ይኸው ቆይ አንዴ ስሜት ያቱን ይኸውልህ አሁን ለምሳሌ ወንድሜ ኤርሚ አለ።
ለአንተ አንተ
ኤርሚ ጻድቅ ነው ብዬ ሳምን እኔ እንዴት እንደጸደቀ ጠንቅቄ አውቃለሁ። ድኗል ብዬ ስናገር እንዴት እንደዳነ አውቃለሁ። በአምኒን እዚህ ያሉ የወንጌል አማኞች ስለ መጽደቃችን ስለ መዳናችን እንዴት እንደጸደቅና እንዴት እንደዳንን ጠንቅቀን እናውቃለን። አንተ ግን ጻድቅ ናቸው ብለህ ዘላለምህን ይኸው እድሜ ልክህን ስትከተለው የነበረውን ተክለ ሃይማኖት እንዴት እንደጸደቀ እንኳን አታውቅም። እንዴት እንደዳነ ግን አታውቅም። ጻድቅ ናቸው ሲባል ነው የሰማኸው። ሻማ ይዘህ ጧፍ ይዘህ ሄደሃል። ከዛ ያለፈ ነገር ግን የጸደቁበት ምክንያት ምንድን ነው ብለህ ጠይቀህ መርምረህ አታውቅም። አየው ችግሩ እሱ ነው።
ሰው ሰው ጸደቀ፣ ሰው ጸደቀ እያልክ ነው አሁን አንተ።
እና ተክለ ሃይማኖት ሰው አይደለም ያልከኝ ነው ያለው?
አይ አይደለም፣ ኤርሚ ጸደቀ እያልከኝ ነው።
አዎ የጸደቀበትን ምክንያት አውቃለሁ እኮ አልኩ።
ኤርሚ
እንዴት እንደጸደቀ እንዴት እንደዳነ አውቃለሁ። አንተ ግን ስለ ተክለ ሃይማኖት አታውቅም።
አምኖ እንዴ ለምንድን ነው የማላውቅ?
እሺ አሳየኝ፣ እንዴት ነው የጸደቀው?
እ?
እንዴት ነው የጸደቀው ተክለ ሃይማኖት?
እሺ አሁን አንተ ኤርሚን ጸድቋል ያልክበትን መንገድ አሳየኝ።
እኔን አትጠይቀኝ ኤርሚ። እኛ ክርስቲያኖች ነን። ክርስቲያኖችማ የእግዚአብሔርን ቃል ነው የምናምነው። በእግዚአብሔር ቃል መሰረት አሳያለሁ። አንተ ተክለ ሃይማኖትህ እንዴት ነው የጸደቀው?
አታምንም።
ጻድቄ የምትለው ተክለ ሃይማኖት እንዴት ነው የጸደቀው?
ስታስተምር ቅድም ስታስተምር ኢየሱስ ክርስቶስ
እንዴት ነው ተክለ ሃይማኖት የጸደቀው? ስለኔ ትምህርት አይደለም። ተክለ ሃይማኖት ኦርቶዶክስ ነው እንጂ ክርስቲያን አይደለም። Brother፣ እኔ ጠየቅኩ።
አይ ቅድም ያስተማርከውንም ልንገርህ በዛው
እንዴት ነው ተክለ ሃይማኖት እንዴት እንደጸደቀ መልስ አለ? መልስ አለ?
የክርስቲያን ትምህርት ያልከውን ነው።
ስለ እኔ ትምህርት አይደለም፣ ስለ አንተ ነው እየጠየቅኩ ያለሁት።
የክርስቲያን ትምህርት ያልከውን ልንገርህ አንተም
አንተ ትምህርት የለህም። አንተ የተክለ ሃይማኖት እንዴት እንደጸደቀ የምታውቅበት ምንም ሀሳብ የለህም። Just ጻድቅ ነው ተቀበሉ ተብላችሁ ነው የተቀበላችሁት።
ነገርኩህ እኮ።
አይደለም።
መልስ አለ brother?
ያነበብኩልን ነገርኩህ።
ምንድን ነው ያነበብክልኝ? ሄደን እኮ አነበብ ነው brother፣ አነበብ ነው እኮ አነበብ ነው ሄደን አነበብ ነው። ይሄ ሰው የሚጸድቅበት የድነት መንገድ አይደለም።
መሀላችሁ ልግባ።
አይዞ brother፣ አይዞ አይዞ። Anyways ዋናው ቁም ነገሩ ምንድን ነው? ቆም ብላችሁ እንድታስተውሉ ነው እያደረግን ያለናችሁ። አየህ፣ በነገረ ድነት ትምህርት ላይ ቤተክርስቲያናችሁ ቁማር እየተጫወተችባችሁ ነው።
No አይደለም ዳኒ፣ ርዕስ እየፈጠርክ ለመናገር ፈልግ።
ቆይ አንዴ አንዴ አንዴ።
ቁማር አልተጫወተችባንም ቤተክርስቲያናችን።
እሺ ካልሆነ እሺ ማስረጃ ስጠኝ፣ ማስረጃ ስጠኝ።
ቁማር አልተጫወተችባንም።
ችግር የለም።
አንተ ይኸውልህ ተክለ ሃይማኖት
ካልሆነ እኔ እድል እሰጥሃለሁ። እኔ አይሰለቸኝም። ካልሆነ እድል እሰጥሃለሁ። ማስረጃ ስጠኝ።
ድኗልና ጸድቋል ብለህ አጀንዳ ለመፍጠር ፈልገህ ነው እንጂ መዳናቸው ጠፍቶ አይደለም።
ማስረጃ ስጠኝ። ማስረጃ ስጠኝ brother፣ ማስረጃ ስጠኝ። እንዴት እንደዳነ እንዴት እንደዳነ እንዴት እንደጸደቀ እኔ አላውቅም Brother፣ ማስረጃ ስጠኝ።
እንኳን አቡነ ተክለ ሃይማኖት ይሄ አሁን ያለው ሰው ጸድቋል እያልክ ነው።
አሁን እንኳን ምናምን አትበልና ይሄው እድል ሰጠው፣ እድል ሰጠው እኮ ይኸው አውራ። አንተ ያላወቅከውን እኔ ላውቅ አልችልም። እኔ ክርስቲያን ነኝ። አንተ ራስህ ተክልዬ ጻድቁ ብለህ የምታምነው እንዴት እንደጸደቁ ግራ የገባህ እኔ ላውቀው አልችልም። Brother፣ ለአንተ ለቤተ እምነት ውስጥ ላለ ሰው ግራ የተጋባ ጉዳይ ለእኛ clear ሊሆን አይችልም እኮ እንደማለት ምን ሆነ ነው አለህ።
እሺ አንተ
አንተ ግን የጸደቁበት መልስ አለ ካለ ልስጥ፣ ከሌለ ግን ወደ ሌላ ሰው move ላድርግ።
ነገርኩህ፣ ጥቅሱን እኮ አሳየሁህ እኮ ስለ
ምንድን ነው? ይኸው ጥቅሱን ደግሜ ላንብብላ። ስሙ እንግዲህ አሁን ተክለ ሃይማኖት ጸደቀበት ብሎ የሚናገሩን ጥቅስ ስሙ።
አይደለም።
ጽድቅን የሚራቡና brother፣ ሌላ ጥቅስ ጠቀስክ እንዴ brother?
ተረጋጋ።
አይዞ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። አለቀ።
እዚህ ክፍል ላይ brother፣ አዎ ይጠግባሉ፣ ምንም ጥያቄ የለውም። ጽድቅን የምትራብ ከሆነ እግዚአብሔር አምላክ ያንን ጽድቅ ይሰጣል። ምንም ጥያቄ የለውም እኮ። አሁን የጠየቅኩ ተክለ ሃይማኖት የዳኑበትን መንገድ አሳየኝ ነው እያልኩ ያለሁት። Clear brother፣ በጣም እኮ ግልጽ ነው ወንድም አለም። አየህ ለምን መሰለህ አሁን ግራ የገባህ በጣም የጨነቀ ነገር ምን እንደሆነ ታውቃለህ? በጣም ግራ የገባህ ማለት ነው። የድነት መንገድ እዛ ቤት ውስጥ ውስብስብ ነው፣ ውስብስብ ነው፣ ግራ የሚያጋባ ነው። መጽሐፍ ቅዱስን ተከትሎ የሄደ የጽድቅ መንገድ ስላልሆነ አንዱ ከአንዱ ይጋጫል፣ ይጋጫል፣
ዳኒ
ይጋጫል። ለዛ ነው ግራ የገባ። እሺ አስመ እንዴት ነህ?
ሰላም ነው። እንዴት ናችሁ?
አለን፣ ሁሉ ሰላም
እግዚአብሔር ይመስገን ሰላም ነው።
አለን። ተክለ ሃይማኖት ድኗል?
አዎ ድኗል።
ማስረጃ ስጠኝ።
እሺ ቅድም አንተ አንድ የተናገርከው ንግግር ነበር።
ማስረጃ ስጠኝ። አንተን የጠየቅኩ።
እሺ አይ ከአንተ ልነሳ ነው፣ ወደ ማስረጃው ሄድልሃለሁ።
አይ ማስረጃ ስጠኝ። እኔ ስለ ተክለ ሃይማኖት አይደለም ያወራሁት።
እሺ በመጽሐፍ ቅዱስ ውስጥ ተክለ ሃይማኖት ጸድቋል የሚል የለም።
Okay እንዴት አወቅ ታዲያ እንደጸደቀ?
አለ። እሺ ወደ እንትኑ ልምጣና ክርስቶስ ያላቸው ቃላቶች ነበሩ አይደል? ያመነ የተጠመቀ ይድናል ብሏል።
Okay
በሌላ በኩል ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናግሯል።
Okay
ስለ እኔ የሚሰደዱ ብፁዓን ናቸውም ብሎ ተናግሯል።
Okay
በቤተ ክርስቲያናችን ደግሞ ከመጽሐፍ ቅዱስ ውጭ የምንከተላቸው መጽሐፍቶች አሉ።
Okay
ለምሳሌ ገድለ ተክለ ሃይማኖት ሚል አለን።
Okay
እና እዛ ላይ በመንፈስ ቅዱስ የተሞሉ ሰዎች የጻፉት ነገር አለ። ተክለ ሃይማኖት ያን የመጽሐፍ ቅዱስ ጥቅስ ተከትለው እንደጸደቁ ይነግረናል። የገድለ ተክለ ሃይማኖቱ ማለት ነው።
Okay ስለዚህ አሁን ጸደቀ የምትለን ተክለ ሃይማኖት አምኖ ስለተጠመቀ ነው እያልከን ያለው?
አዎ በመጀመሪያ አምኖ ተጠምቋል። ሲቀጥል ደግሞ የመጽሐፍ ቅዱስ ጥቅሶችን አሁን ቅድም የነገርኳቸው
ቆይ brother፣ አንዱን ምረጣ ማለት አምኖ የተጠመቀ መጽሐፉ ምን ይላል?
ይድናል።
So እርግጠኛ ነህ? መጀመሪያ ተክለ ሃይማኖት አምኖ ሲጠመቅ ድነዋል?
በመጀመሪያ በልጅነቱ ድኗል። አዎ።
ወንድም አለም ግራ አትጋባ። አምኖ ሲጠመቅ ድኗል ወይ ነው ያልኩ።
ድኗል። አዎ።
አምኖ ሲጠመቅ ተክለ ሃይማኖት አምኖ የተጠመቀ ሰው ነው?
አዎ አምኖ የተጠመቀ ሰው ነው።
በስንት ጊዜው በስንት ዓመቱ ነው አምኖ የተጠመቀው?
ያው እድሜውን በትክክል አላውቀውም የተጠመቀበትን፣ ግን አምኖ እንደተጠመቀ አውቃለሁ።
እኮ አምኖ የተጠመቀው በስንት ጊዜው ነው ያልኩ እኮ brother።
እሺ በእኛ ቤተክርስቲያን በ40ና በ80 ነው በልጅነት የሚጠመቁት፣ በሱ ነው ይድናል።
በ40 ቀን ያጠመቀ ሰው አለ ቤተክርስቲያን ውስጥ መጽሐፍ ቅዱስ ውስጥ?
በ40 ቀን ያጠመቀ የለም።
ያጠመቀ የለም። ሳያምኑስ ያላመኑ ሰዎችን ወይ ደግሞ ማመን የማይችሉ ሰዎችን ያጠመቀ አለ መጽሐፍ ቅዱስ ውስጥ?
የለም። አሁን የቤተክርስቲያናችንን አስተምሮ ልንገርህ።
Okay. So አሁን ተክለ ሃይማኖት ጸደቀ እያልከኝ ያለኸው እንደ እግዚአብሔር ቃል ሳይሆን እንደ ቤተክርስቲያናችሁ ትምህርት ነው ማለት ነው።
እንደዛ አይደል? ነገርኩህ እኮ።
ምን ትነግረኛለህ brother?
ስጋዬን የበላ ብዬ ነግሬሃለሁ መጀመሪያ።
መጽሐፍ ቅዱስ ውስጥ መጽሐፍ ቅዱስ ውስጥ ከሌለ እያወራኝ ያለው ተክለ ሃይማኖት ጸደቀ እያልክ ያለው እንደ ኦርቶዶክስ principle ነው እንጂ እንደ እግዚአብሔር ቃል principle አይደለም ማለት ነው።
አስረዳሁህ እኮ ቅድም መጽሐፍ ቅዱስ ላይ ያሉትን እግዚአብሔር ኢየሱስ ክርስቶስ ያላቸውን ቃላቶች ነግሬሃለሁ አይደል?
ይሄ መጽሐፍ እኮ መጽሐፍ ቅዱስ ውስጥ ያለውን ቃል እኮ ይሄ ወሰድንና ተክለ ሃይማኖት ላይ apply አደረግነው።
ቃላቶች
ተክለ ሃይማኖት ላይ apply ስናደርግ ከመጽሐፍ ቅዱስ ውጪ ነው ተክለ ሃይማኖት። ራስህ ነው ያልከው፣ እኔ አይደለሁም። ተክለ ሃይማኖት አምኖ የተጠመቀ አይደለም። ተክለ ሃይማኖት ማለት መጽሐፍ ቅዱስ እንደሚለው ያመኑ ሰዎች የሚጠመቁበትን ስርዓት የፈጸመ ሰውም አይደለም። ስለዚህ እንደ እግዚአብሔር ቃል ያልሆነ ሰው ነው ማለት ነው ተክለ ሃይማኖት ለአንተ። እንደ ቤተክርስቲያን ወግና ስርዓት ነው እንጂ የጸደቀው እንደ እግዚአብሔር ቃል አይደለም ማለት ነው። You prove yourself brother። አንተ ራስህ proof ያደረግከው እኮ ይሄንን፣ እኔ አይደለሁም።
ዳኒ አንዴ።
አሁን አንተ በ40 ቀኑ ሳያምን የተጠመቀው እያልከኝ ነው።
አብርሽ Mute አድርግ አብርሽ።
በ40 ቀኑ ነው የተጠመቀው፣ አላመነም ግን ተጠመቀ ነው እያልከኝ ያለው ሳያምን ማለት ነው።
እኮ እኔ አላልኩ። ይህ እኮ ያንተ ንግግር እኮ ነው። እንደ ኦርቶዶክስ ሊጠመቅ የሚችለው ኦርቶዶክሳዊ ስለሆነ በ40 ቀኑ ነው ተብለህ የተናገርከው አንተ ነህ፣ እኔ አይደለሁም።
በ40 ቀኑ አዎ፣
አዎ፣ እዚህ በ40 ቀን ደግሞ ምን አልከኝ?
በ40 ቀኑ
አምኖ ስለዳነ ነው ስለተጠመቀ ነው አልክ ስትጀምር። Okay እሺ፣ አምኖ የዳነ አምኖ የተጠመቀ ሰው ነው ወይ ይሄ ሰው?
አዎ።
ተክለ ሃይማኖት አምኖ የተጠመቀ ሰው ነው ወይ ብለን ስንሄድ እንዳልሆነ አንተ ራስህ proof አደረከው። ተክለ ሃይማኖት በ40 ቀኑ የትኛውንም የወንጌል ቃል እውነት ሰምቶ ሊያምንና ሊቀበል የሚችል ሰው አይደለም
እኮ እኔም እሱን ነው ላነሳልህ የፈለኩት።
እኮ። ስለዚህ አንተ አምኖ ተጠመቀ አትበለኛ፣ አምኖ ሊጠመቅ የሚችል ሰው ስላልሆነ።
እሺ ወደ እንትኑ ልምጣልህ።
ሰው አምኖ ሳይጠመቅ ደግሞ ይድናል የሚል የመጽሐፍ ቅዱስ ትምህርት የለህም አይደል?
እሺ ልሂድልህ አሁን ወደ እንትን።
ምን ወዴት ትሄድልኛለህ?
አዳምጠኝ፣ አታቋርጠኝና አዳምጠኝ አንዴ። አንድ ልጅ በልጅነቱ ይከተባል አይደለም? ክትባት ይከተባል።
ስለ ክትባት አይደለም እያወራን ያለ ነው።
አይ ላስረዳክ።
አሁን logic አይደለም። እኛ የእግዚአብሔርን ቃል ክርስቲያኖች ነን፣ የእግዚአብሔርን ቃል የምንከተል ሰዎች ነን።
እኮ እንመጣለን፣ ወደዛ እንመጣለን። እሺ አታውጠኝና እንመጣለን፣ ችግር የለም
እና ከዚህ ተነሰና ወደ ፈለግከው ትሄድ። አሁን የእግዚአብሔርን ቃል ማስረጃ አጥተህ በክትባት ልታወራ አትሞክር።
እመጣለሁ
Okay ኃጢአት
እኮ በዚህ ላስረዳህና እመጣልሃለሁ ወደዛ።
በክትባት መልኩ የምትከታተለው የምትወስደው ነገር አይደለም brother። እንደዚህ አይነት ትምህርት የለም መጽሐፍ ቅዱስ ውስጥ።
እኮ ለምን አታዳምጠኝ?
እየሰማሁ ነው እኮ፣ የእግዚአብሔርን ቃል አውራ ልስማ አልኩህ
እኮ ልቀጥልልህና አንተ መጨረሻ ላይ የራስን ሀሳብ ትነግረኛለህ።
እኮ። እሺ ችግር የለም። የእግዚአብሔር ቃል የምጠቅሰው የእግዚአብሔር ቃል የለኝም፣ ለዚህ ነው ወደዚህ እየገባሁት ያለሁት ብለህ ልትነግረኝ ትችላለህ።
አይደለም፣ እንደዛ አይደለም።
አሁን የምትገባው እሺ ማስረጃ አለ የእግዚአብሔር ቃል።
ወደ እግዚአብሔር ቃል እመጣልሃለሁ።
እንግዲያውስ እኛ ቅድሚያ የምንሰጠው ለእግዚአብሔር ቃል ነው። ማስረጃ መጀመሪያ ከእግዚአብሔር ቃል እየጠበቅን ነው።
እሺ አሁን ከጀመርኩልህ ልቀጥላ።
ማስረጃ የእግዚአብሔር ቃል።
በ40 ቀን የሚጠመቅበት ምክንያት ነው።
ሳያምን የተጠመቀ ሰው እንደሚድን የሚያስረዳ የእግዚአብሔር ቃል፣ ካለዛ አልዳንም ማለት ነው ተክለ ሃይማኖት።
እኔ እኮ አሁን ስርዓቱን ፈጽመዋል እያልኩ ነው አይደለም?
የእናንተ ስርዓት ሲፈጸም ድነት እንደሚያስገኝ የእግዚአብሔርን ቃል በማስረጃ እሱማ ስርዓት እንደምትፈጽም እናውቃለን።
እሺ አንተ ቅድም እሺ ኤርሚ ድኗል ብለኸኛል እና የትኛው መጽሐፍ ቅዱስ ጥቅስ ላይ ነው የዳነው?
አዎ፣ መልስ የለህም ስለ ተክለ ሃይማኖት አንተ መልስ የለኝም በለኝና ለእኔ መልስ የለኝም በለኝና ከዛ እንቀጥላለን።
አሁን እኔም የጠየቅኩህን መልስልኝ። አንተ እኮ እንዳስረዳ እየፈለግህ አይደለም። መልስ ነበረኝ ግን እንዳስረዳ
መልስ ካለ አሁንም መልስ ያለው ሰው ይቀጥላል። ለአንተ ነው እድል የምሰጥህ። በል ጥቀሰው። You are free brother።
ቆይ እሺ አንዴ።
እየጠበቅን ነው። እየጠበቅን ነው።
ቆይ እሺ አንዴ አዳምጠኝ ልጀምርልህ እንዳታቆም።
ችግር የለም።
ቅድም ወደ ክትባቱ ልምጣና ወደዛ አይደላል ወደ እግዚአብሔር ቃል ማለት ነው።
ሂድ ሂድ፣ ከእግዚአብሔር ቃል ጀምር።
እኔ መነሻውን ክትባቱን ላደርግ ስለፈለኩ
ከእግዚአብሔር ቃል brother። እዚህ ማለት ምንም ማንም ጤና ጣቢያ ማንም የጤና ጣቢያን ሀሳብ logic ምናምን ለመስማት የተቀመጠ የለም።
እሱ ወደ ኋላ ነው የሚመልሰኝ፣ እኔ ደግሞ ወደፊት መሄድ ነው የፈለኩት።
የእግዚአብሔርን ቃል ለመስማት የተቀመጠ ነው brother።
እሱንማ እኔም እኮ የእነሱን ሀሳብ ላወራ አይደለም ቁጭ ያልኩት፣ ግን ላስረዳ ነው በዛ መንገድ ማለት ነው።
አዎ እኮ ስለዚህ አሁን ሀሳቡን ከእግዚአብሔር ቃል አድርግልን brother።
እኮ በዛ መንገድ ላስረዳክ ለምን አታዳምጠኝ?
ከእግዚአብሔር ቃል የለኝም ወደዛ ልሂድ ካልክ ችግር የለም እድል እሰጥሃለሁ።
እሺ በዛ መንገድ ውሰደውና ልቀጥልልክ።
ልወስደው ሳይሆን አንተ ራስህ በቃልህ በአንደበትህ የእግዚአብሔርን ቃል ያንን የሚያስረዳ የእግዚአብሔር ቃል የለኝም ግን በጤና ጣቢያ principle መሰረት ላስረዳችሁ እችላለሁ ብለንና ከዛ ወደ ጤና ጣቢያ እንሄዳለን።
እሺ ላስረዳ እንደዛ።
መልስ ስለሌለ ማለት ነው መጽሐፍ ቅዱሳዊ
አለኝ እኮ ግን ከዛኛው ልጀምርልህ እያልኩ እኮ ነው።
ካለ አለኝ እያለ ወደ ሌላ የሚሄድ ሰው የለም። ካለህ ይኸው እድል እሰጥሃለሁ
የእግዚአብሔር ቃል እንዲገባ ይሄኛውን መነሻ ላደርግልህ
ግድ የለም። እኛ የእግዚአብሔር ቃል ነው የሚገባን።
ክርስቲያኖች ነን። የእግዚአብሔር ቃል ካልገባ ሌላ ነገር አይገባንም።
እኮ ላንሳልህ። እሺ
የእግዚአብሔር ቃል ነው የሚገባን። ጥቅሱን ጥቀሰው።
እሺ አዳምጠኝ። እሺ የሚገባ ከሆነ ከዚህኛው ልጀምርልህ።
No፣ የእግዚአብሔር ቃል ነው የሚገባን። ከእግዚአብሔር ቃል ጀምርልን please። ያ ክርስቲያኖች ነን።
እሺ እሺ። አሁን አንተ ተክለ ሃይማኖት ድኗል ወይስ ጸድቋል ነው ጥያቄ ወይስ አልዳንም ነው ጭራሽ ነው?
እስካሁን ድረስ ጥያቄው ሳይገባ ነው ለመመለስ እየሞከርክ ያለው።
አረ ገብቶኝ አሁን ያንተን ጥያቄ ወደ እንትኑ ልመጣልህ ወደ concept።
በቃ ከገባ ከቆምንበት ከዛው ጋር ነው የምንቀጥለው። ምንም የተለየ ነገር የለም።
እሺ እኔ ተክለ ሃይማኖት ድኗል ብዬ ነው የመለስኩልህ አይደለ?
እንደ አዲስ ወደ ኋላ መመለስ ፈለክ፣ revise ማድረግ ፈለክ ጥያቄዎቹን አስታውሰህ ምኑ ጋር እንደቆመ?
እሺ ተክለ ሃይማኖት ድኗል። የዳነበትን ምክንያት ደግሞ ነግሬሃለሁ አይደለ ቅድም?
አዎ፣ በመጽሐፍ ቅዱስ ማስረጃ የለኝም፣ በቤተክርስቲያን ስርዓት ግን ድኗል አልከኝ። እዛ ጋር የቆምነው።
አዎ የዳነበትን ምክንያት ደግሞ ነግሬሃለሁ ቅድም ላይ። በእኛ ኦርቶዶክስ አይደለችም።
በቤተክርስቲያን ስርዓት በቤተክርስቲያን ስርዓት ድኗል የሚለውን principle ነገርከን።
ቤተክርስቲያን ሳይሆን በመጽሐፍ ቅዱስ ስርዓት ነው የሄድኩልህ።
መጽሐፍ ቅዱስ ውስጥ ግን ልታሳየን አልቻልክም።
በመጽሐፍ ቅዱስ ስርዓት በመጽሐፍ ቅዱስ ስርዓት
የትኛውን ጥቅስ ጠቀስክልን? የትኛውን ጥቅስ ጠቀስክልን?
እኔ ጠቀስኩልህ አይደለ እንዴ ቅድም? ያመነ የተጠመቀ ያመነ የተጠመቀ ይድናል አልኩ።
የትኛውን ጥቅስ
አንተ እሱ ጋር ያልከኝ ምንድን ነው?
አልከን? Okay።
ሳያምን ተጠመቀ ነው ያልከኝ።
ከዛ ቆይ brother፣ ስለዚህ ተክለ ሃይማኖት ሳያምን መጠመቁን አንተ ራስህ በአንደበትህ ተናግረሃል። የ40 ቀን ህፃን ልጅ ሊያምን እንደማይችል ስለገባ ማለት።
አዎ እኮ እሱን እኮ አሁን እንዳስረዳልህ ነው። አሁን እንዳስረዳህ እኮ ነው።
ስለዚህ አሁን ሳያምኑ የሚጠመቁ ሰዎች የዘላለም ሕይወት እንደሚያገኙ የሚያሳይ የመጽሐፍ ቅዱስ ትምህርት ስጠን። ጥምቀትን እያወራ ስለሆነ።
እሺ አሁን ወደ እኔ ጥምቀት ልምጣ። እሺ ወደ እኛ ልምጣ፣ ወደ ኦርቶዶክሳውያን ማለት ነው። እኛ በ40ና በ80 እንጠመቃለን።
እናውቃለን እሱን። ማስረጃ ነው ያጣንለት።
ታውቃላችሁ፣ እኛም እናውቃለን። አሁን ለምሳሌ የእኔ ቤተሰቦች በ40 ቀኔ አጥምቀውኛል።
ማስረጃ ነው ያጣንለት። እናውቃለን እሱን ማስረጃ ነው ያጣንለት brother፣ ማስረጃውን ነገር
እኮ እየቀጠልኩልህ እኮ ነው። አዳምጠኝ፣ እመጣልሃለሁ ወደ እንትኑ ማለት ነው።
እሺ።
እና እኔ በልጅነቴ በ40 ቀን ማመን አለማመን ላይ አልደረስኩም፣ ማገናዘብም አልቻልኩም ነበረ። ግን በዛን ሰዓት እነሱ ይበጀዋል ብለው ያሰቡትን ጥምቀት አጠመቁኝ።
አዎ እኮ የእግዚአብሔር ቃል ማስረጃ ያስጠው።
እና አሁን
ለዚህ ትምህርት መጽሐፍ ቅዱሳዊ ማስረጃ ያስጠው እኮ
እኮ እየመጣሁልህ ነው እኮ ወደ እንትኑ እየመጣሁልህ ነው፣ ወደ አስተምሮቱ ማለት ነው።
ና Brother ና እና እኮ እኛ ጥያቄ የሆነብን እሱ ስለሆነ ማለት ነው።
ያመነ የተጠመቀ እኮ እመጣልሃለሁ ወደ ዋናው ማለት ነው። እና በ40 ቀኔ አጥምቀውኛል። ማን ስላመነ ነው ያጠመቁኝ? ቤተሰቦቼ ማለት ነው። እና እቺ ሃይማኖት እቺ ኦርቶዶክስ ተዋህዶ ትክክል ነች ብለው በ40 ቀኔ አጠመቁኝ፣ አስጠመቁኝ ማለት ነው። እዚህ ጋር እምነት አለ። የማን እምነት? የቤተሰቦቼ እምነት አለ። ከእምነቱ ቀጥሎ ደግሞ ምን መጣ? ጥምቀት መጣ። ለምን ልጁ ካደገ በኋላ አልተጠመቀም የሚል ጥያቄ ነው ብዙ ጊዜ የሚነሳው። እና ወደዛ ስመጣ አሁን እኔ አድጌ አመንኩ።
አልሄድኩም አልሄድኩም። አንተ ነህ የዘለልከው፣ አንተ ነህ የዘለልከው፣ እኔ አልዘለልኩም። እስካሁን ማስረጃ አልሰጠኸኝም። አንተ ዘለህ ለማለፍ እየሞከርክ ነው ያለው፣ እኔ ግን አልዘለም። Okay። በቤተሰቡ እምነት የተጠመቀ ሰው ከመጽሐፍ ቅዱስ ውስጥ አሳየኝ። ለምን ትዘለዋለህ? እሱ ነው እኮ የእኔ ጥያቄ።
እሺ እኔ እኮ እየመጣሁልህ ነው ወደ እንትኑ፣ ለምን አታዳምጠኝ?
Brother፣ እዚህ እየዘለልከው ምን ትመጣለህ? በቤተሰቡ እምነት የተጠመቀ ሰው አለ ካለ አሳየና።
ምንም እኮ አልዘለልኩም።
በቤተሰብ እምነት የተጠመቀ ሰው ካለ አሳየን።
እሺ እመጣልሃለሁ። ይሄን ልጨርስና
እና ና ና brother ና ና፣ ጥያቄ እሱ ነው። ያለ ሌላ ቦታ ላይ እንድትገባ እድል ስለማልሰጥ ና።
እሺ እመጣለሁ፣ እቀጥላለሁ። ችግር የለም።
እና ና ና brother፣ እንዴ ቆየህ እኮ እመጣለሁ ካልክ ቆየህ brother፣ ናፈቀን የምትመጣበት ቀንና ና እንጂ ወንድም አለም ና።
እሺ
ሩቅ ነህ እንዴ? ቀረብ በል። ምናልባት ወይ ትራንስፖርቱን ተጠቀም፣ ፈጣን የሆነ ትራንስፖርት ተጠቀም brother። እንዴ ቆየህ።
እና በቤተሰቦቼ ጥምቀት በእነሱ ባመኑት እቺ ነች ሃይማኖት ሌላ ሃይማኖት የለም በማለት በኦርቶዶክስ እምነት እንድጠመቅ አድርገውኛል። መቼ? በ40 ቀን
እሱን አሳየን ከመጽሐፍ ቅዱስ። አሁን ማድረጋቸው መጽሐፍ ቅዱሳዊ ነው ነው ጥያቄው። ሌላ ቦታ
እኮ ነው እያልኩ እኮ ነው።
አሳየን። የቱ ጋ ነው በቤተሰብ እምነት የተጠመቀ ሰው፣ በቤተሰብ እምነት የተጠመቀ ሰው አሳየን ከመጽሐፍ ቅዱስ ውስጥ።
እና እሺ
በቃ ከሌላ አትጨነቅ ወንድም አለ። ለምን አስጨነቃለሁ? ወደ ሌላ ሰው move ላድርግ። መጨነቅ የለብህም።
ይሄ እኮ ማስጨነቅ አይደለም። አሁን እኔ እኮ እየመጣሁልህ ነው። አንተን አልታዳምጠኝ አልቻልኩም።
በቃ እሺ፣ ካልተጨነክ የመጨረሻ እድል ልስጥህና ይኸውና ልምጣ ካልክ በጣም ቆይተሃል። መምጫህን ይናፈቀን። አሁን ካለ በቃ አሁን መታሃል፣ እርግጠኛ ነህ? አሁን መታሃል። የመጣ አስመ ነው እያየን ያለ ነው። ካለ ከመጣ ድንገት ማስረጃ እድል ልስጥ፣ እድል ልስጥ።
በቤተሰቡ እምነት የዳነ አለ ወይ በመጽሐፍ ቅዱስ?
አሳየን። የተጠመቀ ሰው ነው ጥያቄው፣ እንዳትረሳ።
እሺ፣ እኔ ለማስታወስ እየሞከርኩ ነው፣ ግን ስለጠፋብኝ ነው። ይህ የቤተሰብ እንትን ያልከኝ ማለት ጥያቄ
በቃ ስታስታውስ በቃ አትጨነቅ፣ አትጨነቅ፣ በቃ አትጨነቅ brother፣ አይዞህ ወንድም አለም፣ take your time። በቃ አለ እንጂ አለመኖሩ እስካሁን ማስታወስ አለመቻልህን ከገባህ በቂ ነው ብዬ አስባለሁ። እና ጸጋ ይብዛልህ። ወደ ሌላ ሰው እንለፍ። You should be ከዚህ በላይ መጨነቅ የለብህም ወንድም አለም። እሺ አትናቴዎስ
ሰላም ሰላም፣
እንዴት ነህ?
እግዚአብሔር ይመስገን እኔ ደህና ነኝ። እናንተ እንዴት ናችሁ?
እግዚአብሔር ይመስገን በጣም ደህና ነን። ወንድምነት አለ?
እም።
እሺ ከየት ቤተ እምነት የመጣው ወንድም አለ?
ኦርቶዶክስ።
ከኦርቶዶክስ። እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ተክለ ሃይማኖት ድኗል?
Okay እሺ፣ ከቅድም ጀምሮ ሳዳምጥ ስለነበረ በመጀመሪያ የራሴን ሀሳብ እንዳስቀምጥ ይፈቀድልኝና
አይ ሌላ ሀሳብ እንኳን አንሰማ። ይቅርታ፣ ሌላ ሀሳብ ሀሳብ አንሰማ።
No በዚህ ጉዳይ ላይ ነው። በዚህ ጉዳይ ላይ ነው። በዚህ ጉዳይ ላይ ነው እና
ተክለ ሃይማኖት ጸድቋል ወይ ድኗል ወይ?
በመጀመሪያ ታገኘው ያው obviously ከመጽሐፍ ቅዱስ አይደለም፣ ያሉበት ዘመን ስለሚወስነው ማለት ነው። እና ገድላት፣ sorry connection እያለኝ ነው።
ጸድቋል። መጀመሪያ ወንድም አለም እያወራን ሀሳቡን እየጨረስን ብንሄድ ጥሩ ነው።
ከገድላት አዎ፣ እኔ ጸድቀዋል ብዬ ነው ማምነው።
ድኗል ተክለ ሃይማኖት?
ነገር ግን ያለውን ነገር ጥርት አድርገን መሄድ ስላለብን በሚለው ነው። ጸድቀዋል ብዬ ነው ማምነው። ያመንኩበት ምክንያት አለ፣ ወደዛ እመጣልሃለሁ።
Okay፣ ድኗል ጸድቋል ብለህ ታምናለህ?
አዎ ያመንኩበት ምክንያት አለ።
ድኗል ጸድቋል ብለህ ታምናለህ?
አዎ ታሪካቸው የምናገኘው ከገድላት ላይ ነው።
ቆይ brother ተረጋጋ መጀመሪያ።
ማለት የቅዱሳን ሕይወት ተጋድሏቸው ገድል ተብሎ ይጻፍላቸዋል ማለት ነው። ይሄ ገድል በመጽሐፍ ቅዱስ አይገኝም። ከመጽሐፍ ቅዱስ ከተጻፈበት ዘመን በኋላ የኖሩ ሰዎች ስለሆኑ መጽሐፍ ቅዱስ ላይ ሰዎቹን አናገኛቸውም። ታዲያ ስለዛ ገድል ትክክለኝነት በምን እናውቅ እንችላለን ከተባለ ያው የሚደግፈን መጽሐፍ ቅዱስ ነው።
እኔ አልጠየቅኩም። አሁን ያልተጠየቅከውን ጥያቄ ማውራት ፈልገን
እኔ ይህን እያወራሁበት ያለው ምክንያት ምን መሰለህ ዳኒ፣
እኔ ምክንያት ምንም ሊሆን ይችላል፣ ግን እኔ አልጠየቅኩም brother።
ልክ ድርሳናትና ገድላትን እንደ ዶግማ መጽሐፍ ተደርገው እዚህ ጋር እየተነገሩ ስለሆነ ዶግማ እንዳልሆኑ መናገር አለብን።
እኔ አሁን የእኔ point እሱ አይደለም። እኔ አላወራሁም brother። አይዞ brother፣ አይዞ አይዞ brother፣
መጀመሪያ አንድ ክርስቲያን እነሱን ካልተቀበለ ችግር የለውም።
አይዞ brother፣ አይዞ። ያው እሱ የአንተ ትምህርት ነው፣ በማስረጃ እናሳየናለን። ችግር የለም፣ አይዞ። መሬት ላይ ያለችውን ኦርቶዶክስ ስላፈራችሁባት፣ መሬት ላይ ያለችውን ኦርቶዶክስ ስለምታፍሩባት መሸሻን የፈለግከው ግን እሱም እንደማያስኬድ አሳያለሁ።
Okay እሺ፣ ችግር የለውም። ይሄ No
ችግር የለም። ግን አሁን ሀሳቡ ላይ በደንብ ቆመን እናውራ። ችግር የለም። ተክለ ሃይማኖት ድኗል ጸድቋል ብለህ እንደምታምን
መሬት ላይ ቲክቶክ ላይ የሚባል አዎ፣
ጸድቋል።
እሺ
Okay፣ በምንድን ነው የዳነው ተክለ ሃይማኖት?
ለምሳሌ
በምንድን ነው የዳነው ተክለ ሃይማኖት?
የጌታን ትእዛዛት በመጠበቅ ነው የዳነው ብዬ ነው ማምነው እኔ። ከመጽሐፍ ቅዱስ አሳይ።
ማስረጃ ስጠኝ።
Okay እሺ Okay የማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ አውጡልኝና ያመሳከረን እንድንሄድ።
የትኛውን ትእዛዝ? የትኛውን ትእዛዝ? እሺ እሺ፣ ማቴዎስ ወንጌል 19 ቁጥር ስንት?
ምዕራፍ 19 ቁጥር 16።
እሺ።
16።
እነሆ አንድ ሰው ቀርቦ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው።
Okay አንብብልንና
Okay። ኢየሱስም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ትእዛዛትን ጠብቅ አለው።
እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንንማ ሁሉ ከሕፃንነት ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብህም በሰማይ ታገኛለህ፣ መጥተህም ተከተለኝ አለው።
Okay፣ በቃ እዚህ ጋር እዚህ ጋር እዚህ ጋር ያዝልኝ ነው።
ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ
ዳኒ፣ እዚህ ጋር ያዝልኝ።
እሺ።
Okay፣ በቃ በአጭሩ ለማስቀመጥ ያክል አጭር መልስ ስለፈለግ አንተም ጸድቀዋል ብለን የምናምንበት አንደኛው ምክንያታችን ይሄ ነው። በቃ የጌታን ትእዛዝ ተቀብለዋል።
አልገባኝም።
ህይወታቸውን በሙሉ ንብረታቸውን
የትኛውን የጌታ ትእዛዝ?
ፍጹም ልትሆን ብትወድ ንብረትህን ሸጠህ ለድሆች ስጠህ ተከተለኝ ነው። ይህን ትእዛዝ ተከትለዋል ብለን እናምናለን። በጌታ ቃል መዝነን ጸድቀዋል ብለን እኛ እንቀበላለን ማለት ነው።
So ጌታን ስለተከተሉ ነው የዳኑት
Of course.
ያልከኝ ያለው? Okay፣ ጌታ ምን ብለው ነው የተከተሉት? ጌታ ተክለ ሃይማኖት?
ጌታ ኢየሱስ ክርስቶስን አምላክ ብሎ ነው። ምን ብሎ ሊከተለው ይችላል?
አምላክ ብለው?
አዎ። ልክ እኛ አሁን
ኢየሱስን አምላክ ብለው ስለተከተሉ ነው የዳኑት?
Point ኤን እንትን ለማድረግ ለማስቀየር አትሞክር። እኔ ያልኩት
ኧረ እኔ ምንም ያልከውን ነገር ነው እየጠየቅኩ፣ ምን አድርጌ አስቀይረዋለሁ? Brother፣ አቋምህን ነው እየጠየቅኩ ያለሁት።
ምን ብለው ነው የተከተሉት ስላልከኝ ነው። ንብረታቸውን ገድላቸው ላይ ታሪካቸው አለ።
እኮ ታዲያ ምን ብለው
በመጀመሪያ እንትን ከብቶች ነበሯቸው። አሪፍ የኢኮኖሚ ደረጃ ላይ ነበሩ። ነገር ግን ጌታ ኢየሱስን ብለው ንብረታቸውን ለድሆች አሳልፈው ሰጥተው በምናኔ ሕይወት ስለኖሩ በዚህ መጽሐፍ ቅዱስ ቃል መሰረት ንብረትን ሽጠህ ተከተለኝ እንዳለው ይህን በማድረጋቸው አቡነ ተክለ ሃይማኖት ጸድቀዋል ብለን እኛ
እኮ ኢየሱስን የት አግኝተው ነው እየተከተሉት ያሉት ነው ያልኩ። አሁን ማለት የሚከተሉት ኢየሱስን የት አሁን እንዴት ነው እየተከተሉት?
ይሄ ጥያቄ አሁን
ተከተሉት ስትል እንዴት ነው እየተከተሉት ነው brother?
Okay፣ ተከተሉት ማለት ግድ በአካል ሊገለጥልህ አይገባም። ለምሳሌ አሁን ዮሐንስ ራእይ ላይ ዳግመኛ ጌታ ሲመጣ Okay እኮ አስጨርሰኝ አስጨርሰኝ።
አዎ፣ እኔም እንደሱ እያልኩ አይደለም። እንዴት እየተከተሉት ነው አሁን?
አሁን ጌታ ሲመጣ
አልጠየቅኩም። ያልጠየቅኩህን ጥያቄ ላይ ጊዜ አታባክን። የጠየቅኩህ ጥያቄ እንዴት አድርገው ተከተሉት ነው የኔ argument።
እኮ እየመለስኩልህ አይደል? አስጨርሰኝና እኔ እያዳመጥኩ ነው። እኔ ቁጭ ብዬ ስሰማ ነበር ከቅድም ጀምሮ አንተን ምንም ሀሳብ አልሰጠሁም።
እየሰማሁ ነው። ስጠይቅህ እንድታወራ እድል እየሰጠው ነው እንጂ እኔ እያወራሁ አይደለም brother።
Okay፣ እየመለስኩ ስለሆነ እሺ ልቀጥል። የት አግኝተው ተከተሉት አይደል ያልከኝ?
እንዴት ነው የተከተሉት ወንድም አለ? ኢየሱስን ተከተሉ ስትል እንዴት ነው የተከተሉት? ምንድን ነው ኢየሱስን መከተል ማለት በኦርቶዶክስ ምንድን ነው?
ኢየሱስን መከተል ማለት በቃ ጌታን ከመውደድ የተነሳ ነው ልትከተለው የምትለው፣ ብትከተለው ማለት ነው። ጌታን እንዴት ነው የምወደው ካልክ ደግሞ ብትወዱኝስ ትእዛዛቴን ጠብቁ ነው ያለው ጌታ። ስለዚህ ትእዛዙን በመጠበቅ ልትከተለው ትችላለህ ማለት ነው። ይሄ ነው ያለው።
Still አሁን ምንድን ነው ኢየሱስን መከተል እኮ እናውቀዋለን አይደል? ምንድን ነው ለምሳሌ ኢየሱስን ተከትለው ነው የዳኑት ብለህ ነው የምታምነው አይደል? ስለ መዳናቸው ስታወራ አይደል? Okay, so ሁለት point ኦችን ላንሳለህ። የመጀመሪያው point ተክለ ሃይማኖት በ40 ቀኑ አልዳነም ማለት ነው። የመጀመሪያው point አይደል? ምክንያቱም በ40 ቀኑ ላይ ሸጦ ስላልተከተለው ማለት ነው።
በ40 ቀኑ ጥምቀት ነው ጥምቀት ነው ርዕሳችን።
ስለዚህ በ40 ቀኑ አልዳነም ማለት ነው ተክለ ሃይማኖት።
ጌታ እኮ ይህን ትእዛዝ ሲያስቀምጥ ለምሳሌ አሁን ፍጹም ልትሆን ብትወድ እንጂ ይህን ካላደረግ አትድንም አላለውም ለጎበዙ ሰውዬ አይደል እንዴ?
Okay እኮ አይ clear አድርግልኛ።
ትእዛዛትን ትጠብቅ ነበረ።
አሁን ለመዳናቸው ስታወራ ሸጦ መከተሉን ነው አልከኝ አይደለ? ስለዚህ ተክለ ሃይማኖት በ40 ቀኑ ድኗል የሚል የቅድሙ ልጅ ትምህርት ፈረሰ ማለት ነው።
No፣ አልፈረሰም። እኔ በ40 ቀናቸው አልዳነም አላልኩም። እኔ ያስቀመጥኩልህ አንድ መስፈርት ነው። ለምሳሌ ከመጽሐፍ ቅዱስ ላልከኝ እዚህ ጋር ጠቀስኩልህና ከህይወታቸው ደግሞ አንድ ጠቀስኩልህ ማለት ነው።
ቆይ፣ አይ ቆይ፣ እሺ፣ ቆይ በደንብ እንድትረዳው ማለት ነው። Okay, so ስለዚህ የተክለ ሃይማኖት ህይወትን ስታስብ አንተ ዳኑ ብለህ የምታስበው የትኛው point ነው የዳኑበት?
ዳኑ ብዬ ማምንበት ማለት አሁን ድህነት ተጋድሎውን ካልጨረስክ በመጀመሪያ እንትን የሚባል አይደለም።
በቃ ድኛለሁ ጨርሻለሁ የምትለው ነገር አለም። ልክ ቅዱስ ጳውሎስ ተጋድሎዬን ጨርሻለሁ እንዳለ ማለት ነው።
ያላልኩህን አትጠይቀው። እኔ እሱን መቼ ነው ዳኑ ያልኩህ ስለ መቼ ነው ዳኑ ብለህ የምታስበው ነው? እሱ ነው ጥያቄ።
ድህነት የሚጀምረው በቃ አንድ ሰው አምኖ ሲጠመቅ ነው።
እሺ፣ ተክለ ሃይማኖት አምኖ ነው የተጠመቀው?
አምኖ አይደለም። ምክንያቱም የሚያምኑበትም የሚክዱበትም ሰዓት ላይ አልነበሩም።
Okay። እሺ፣ አምኖ አይደለም የሚለውን ያስኩልህና ሳያምኑ የተጠመቁ ሰዎች ደግሞ የዳኑ ሰዎች ከመጽሐፍ ቅዱስ ውስጥ አለ ማስረጃ?
Okay እሺ፣ አሁን አዳምጠኝ። በብሉይ ኪዳን ለአብርሃም ዘር ተብሎ የተለዩ ሕፃናት በ8 ቀን የእግዚአብሔር ዘር ተብለው በ8 ቀናቸው ይገረዙ ነበር ግርዘት። አሁን በ8 ቀናቸው አብርሃም ዘር ነኝ ብለው አምነው አብርሃም የተከተሉ ሰዎች አይደሉም።
ስለ መገረዝ ጠየቅኩ brother፣ ስለ መገረዝ ጠየቅኩ።
ጌታ እግዚአብሔር አረ ልመልስ እባክህ።
No፣ አይ ተክለ ሃይማኖት የብሉይ ኪዳን ሰው ነው እያልከኝ ነው ያለው?
እያልኩ አይደለም። ሀሳቤን ሳታስጨርሰኝ እያወራህ ስለሆነ እንዴት ልመልስልህ?
Okay፣ ስለዚህ እኔ አሁን የጠየቅኩ ስለ አዲስ ኪዳን ትምህርት ነውና ያ የጠየቅኩ ያለው እንድንግባባ የጠየቅኩህን ጥያቄ ላይ አውራ።
እንዴት ልመልስልህ? እንዴት እንግባባ? ሀሳቤን ሳትጨርስ
ስለ መገረዝ አላወራሁልህም እና እሺ፣ ተክለ ሃይማኖት ተገርዞ ነው የዳነው?
እኮ
ችግር የለም። ተገርዞ ከዳነ ችግር የለም፣ እቀበላለሁ። ተገርዞ ነው የዳነው ተክለ ሃይማኖት?
የእኔ ሀሳብ እንደዛ አይደለም። እባክህ አስጨርሰኝ አንዴ እባክህ።
አዎ እኮ የጠየቅኩ point ላይ ሀሳብ ከሰጠህ እኮ ልሰማ ነው ወንድም አለ። አሁን የጠየቅኩ ስለምንድን ነው? ሳያምኑ ስለተጠመቁ ሰዎች ነው የጠየቅኩ።
ስለ መጠመቃቸው ስለ
አዎ፣ ስለዚህ ሳያምኑ የተጠመቁ ሰዎች ካሉ ማስረጃ ስጠኝ ነው ያልኩህ brother።
አዎ፣ እኔም እየመጣሁልህ ነው ማለት ገና ሀሳቤን ስጀምር ልታስቆመኝ አይገባም።
አዎ እኮ ና brother፣ to the point። ያልተጠየቅከውን ጥያቄ ብታወራ አሁን ስለመገረዝ ብታወራ እዚህ ቤት ውስጥ ማንም የሚደንቀው ሰው የለም።
አዎ
አሁን ማውራት ያለብን ስለ ጥምቀት ነው እንጂ ስለ መገረዝ ስላልሆነ ማለት ነው።
Okay፣ የአዲስ ኪዳን መሰረቱ ያው ብሉይ ኪዳን እንደሆነ ስለሚታወቅ እኔ ሀሳቤን ከብሉይ ኪዳን መጀመር ስላለብኝ ከብሉይ ኪዳን ጀመርኩኝ። ወደ አዲስ ኪዳንም እናየዋለን፣ ችግር የለውም።
ና ና።
እሺ፣ ሀሳቤን ስቀጥል የአብርሃም ዘሮች ተብለው በ8 ቀናቸው የተገረዙ አንደኛ የአብርሃም ዘርነት ለመሆን ማገናዘብ ያልቻሉ ህጻናት ነበሩ። እግዚአብሔርም ለይተው የማያውቁ ህጻናት ነበሩ። በአዲስ ኪዳን ስንመጣ ልክ ከጳውሎስ ንስሐ ይቅርታ፣ ከቅዱስ ጴጥሮስ ንስሐ በኋላ 3000 ሰዎች ተጠመቁ ይላል። በአይሁድ ባህል መሰረት 3000 ሰው ተብሎ የሚቆጠረው ቆጠራ ላይ አባወራዎች ብቻ ነበሩ። በእነዚህ አባወራዎች ብቻ ቤተሰብ አለ። ስለዚህ 3000 ቤተሰብ አለ። በእነዛ 3000 ቤተሰቦች ውስጥ እናቶች አሉ፣ እናቶች አሉ።
ማስረጃ ለኪስ አታውራ፣ ማስረጃ ስጠኝ።
Okay፣ 3000 ቤተሰብ እንደተጠመቁ ነው። 3000 ቤተሰብ እንደተጠመቁ ማስረጃ ከመጽሐፍ ቅዱስ
አይ ከተጠመቁት ውስጥ ህፃናትና ሴቶች ያልተቆጠሩ መኖራቸውን ማስረጃ ስጠኝ።
በአይሁድ ባህል አባቶች ብቻ እንደሚቆጠሩ አታውቅም?
ማስረጃ ስጠኝ።
ይህን እዚህ ጋር ኤርሚያስም እዚህ ጋር ያሉ የተቀመጡ ፕሮቴስታንት ወንድሞችም የሚያምኑት ነገር ነው።
ያልተቆጠረበት አይዞ brother፣ አይዞ brother፣ አይዞ፣ እሱን አልጠየቅኩም። ከተጠመቁት ውስጥ ህፃናትና ሴቶች መኖራቸውን ያልተቆጠሩ የሚናገር የመጽሐፍ ቅዱስ ትምህርት ስጠኝ ነው ያልኩህ።
3000 ቤተሰቦች ካለህ ቤተሰብ ያመነ ብቻ ነው?
ቤተሰቦች Okay፣ ቤተሰብ ነው እያለ ያለው 3000 ቤተሰብ ነው እያለ ያለው
ያመነ ብቻ ነው። Okay፣ የእስጢፋኖስ ቤተሰቦች ለምሳሌ የእስጢፋኖስ ቤተሰቦች ተጠምቀዋል።
ምኑ ጋር ነው? 3000 ቤተሰብ የሚለው ምኑ ጋር ነው? 10 ቦታ ላይ አትሂድ። ረጋ በል ረጋ በል። አሁን 3000 ሰዎችን ያነሳው 3000 ቦታ ላይ ቤተሰብ ስለ 3000 ቤተሰብ ስለሚለው ይህንን ትምህርት ካልዋሸ መናፍቅ ካልሆንክ ማስረጃ ስጠኝ። ካለዛ እየዋሸ ነው ያለው።
ምን አይነት ማስረጃ? እንደተጠመቁ ነው ማስረጃ?
3000 ቤተሰብ የሚል ማስረጃ ስጠኝ። ቤተሰብ ነው ያልከው እንዳትረሳ። 3000 ቤተሰብ የሚል ማስረጃ ስጠኝ።
Okay እሺ
ጥቀሰው ጥቅሱ።
Okay፣ እየፈለግኩት ነው። አንድ ስልክ ስላለኝ እያወጣሁት ነው።
ፈልግ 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 ፈልገው። ሳትፈልገው ስለማንሄድ እየዋሸ ስለሆነ ማለት ነው። ለቤተ ክርስቲያናችሁ ብላችሁ እንደምትዋሹ አውቃለሁ። ችግር የለም።
ይቅርታ፣ እዚህ ጋር ፖለቲካ ባትሰሩ ጥሩ ነው ዳኒ።
ምንም ፖለቲካ አይደለም። ካልዋሸ አሳየን። ይኸው እድል እሰጥሃለሁ። Take your time ፈልገው።
እኔ እየመለስኩልህ ነው ያለሁት።
ሶስት ሺህ ቤተሰብ የሚል አሳየን። ችግር
እኔ እየመለስኩልህ 3000 ሰዎች ይላል።
ቤተሰብ ቤተሰብ ያልከው ቤተሰብ ነው።
እኔ አሁን እጄ ላይ መጽሐፍ ቅዱስ አንድ ስልክ ነው ያለኝ። ከመወጣ ብዬ ነው።
Okay፣
ቀጠል ብለን ሀሳባችንም ስናየው
No ችግር take your time። አይ ምን አንሄድም። አይ ቤተሰብን አጥርተህ ተሳስቼ ነው ዋሽቼ ነው ብለህ በእግዚአብሔር ቃል ላይ ቀጥፈህ መናገርን አስረግጠህ ከዛ
No፣ አልልም አልልም አልልም፣ እንደዛ አልልም፣ እንደዛ አልልም።
እሺ ቤተሰብ የሚል አሳየኝ። ችግር የለም። ቤተሰብ የሚል አሳየኝ።
Okay።
Yeah, take your time።
ጠብቀኝ።
እጠብቃለሁ እጠብቃለሁ። Please እንዳትወጣ በዛው።
አብርሽ mute አድርግ brother። ያው እነሱ ቤት መጽሐፉን ስለማያነቡ ምዕመኑ አሚን ብሎ ነው የሚቀበል።
ዳኒ በጅምላ አትፈርጅ። ዳኒ please በጅምላ አትፈርጅ brother። ቆይ በየተራ እናውራ። በጅምላ አትፈርጅ። የሐዋርያት ሥራ ምዕራፍ 2 ከቁጥር 38 አውጣ አትናቴዎስ።
እሺ ችግር የለም እንጠብቃችኋለን። ጌታ ይመስገን። ጌታ ይህንን ውሃ ደግሞ ከእጃችሁ ሊያስጥል ነው። እግዚአብሔር ይባረክ። አሚን በሉ ኦርቶዶክሳውያን። ውሃ የሚባል አዳኝ ሁለተኛ ላጠሩ እግዚአብሔር አምላክ ከእጃችሁ ሊያስጥል ነውና ክብር ለጌታ ይሁን።
እስከዛ ዳኒ ለሌላ
እሺ አብርሽ ቢኒ እንኳን ደህና መጣ።
አብርሽ አንዴ mute አድርገውና ተረጋግተህ ቁጭ በል ይጨርሱና ታወራለህ። እድል ይሰጣል። ችግር የለም።
እሺ የረጲ መድኃኒት ያው እሱ ስለማያገኘው ወደ ልቀጥል፣ ስለማያገኘው ልቀጥል።
እንዴት ነው?
እኔ ችግር የለም አለው። እንዴት ነው ወዳጅ?
አለን እግዚአብሔር ይመስገን ሰላም ነው።
አለን ደህና ነን፣ እግዚአብሔር ይመስገን። Share ኡ ግን ቆሟል ልበል ወገኖች?
ተመልሻለሁ ተመልሻለሁ።
Share ኡ ቆሟል።
Sorry ተመልሻለሁ።
Okay ተመልሳል። እሺ ከተመለስክ እድል ልስጥህ። እሺ የቱ ጋር ነው ቤተሰብ የሚለው?
የሐዋርያት ስራ ምዕራፍ 2፣ የሐዋርያት ስራ ምዕራፍ 2
ሐዋርያት ሥራ ምዕራፍ 2
ቁጥር 39 ጀምሮ አንብብልኝና።
እንግዲህ ቤተሰብን ሊያሳየን ነው ወገኖች። እሺ ቁጥር 39። እሺ ጴጥሮስም ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ።
ተጠመቁ አንድ
የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅም ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መከረና ከዚህ ጠማማ ትውልድ ዳኑ ብሎ መከራቸው ይላል። እሺ የቱ ጋር ነው ቤተሰብ የሚል ያገኘው?
Okay Okay። በመጀመሪያ ቁጥር 39 ላይ የተስፋው ቃል ለእናንተና ለልጆቻችሁ ነው የሚለው። ከላይ ከቁጥር 38 ከፍ ብለን okay እሺ አንብቦ 39 አንብቦ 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 39ን አንብቦ።
አይደለም አይደለም። ለልጆቻችሁና በሩቅም ላሉ ሁሉ
ለእናንተና ለልጆቻችሁ ለእናንተና ለልጆቻችሁ አንብቦ አንብቦ 39ን አንብቦ።
አይልም። አትቁረጥ፣ አትቁረጥ። የተስፋው ቃል የ39 ነው ማነብልህ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅም ላሉ ሁሉ ነው አላቸው።
Okay ለእናንተና ለልጆቻችሁ አይልም አልክ። አሁን ደግሞ ለእናንተና ለልጆቻችሁ ይላል። ከላይ ከቁጥር 38 ከፍ ብለን ስናነበው ደግሞ
ለምን ትዘለዋለህ? ብቻ ነው ያለው የተስፋው ቃል ለእናሱና ለልጆቹ ብቻ ነው ያለው።
ለልጆች አያገለግልም ስትለኝ አልነበር?
ለምን
ደግሞ ቅድም ለልጆች አያገለግልም።
አይ አንዴ አረጋጋው። የተስፋው ቃል ለእነሱና ለልጆቹ ብቻ ነው እያወራ ያለው። የተስፋው ቃል ለማን ለማን ነው እየተወራ ያለው?
ለእናንተና ለእናንተና ለልጆቻችሁ። አሁን ቅድም ምን ስትለኝ ነበረ?
ብቻ ቆይ አንዴ አረጋጋው አረጋጋው ብቻ ነው።
ልጆች አምነው ነው እንዴ የተጠመቁት?
አሁን ስለ ተስፋው ቃል ስለ ጥምቀት እያወራን አይደለም።
ዳኒ የ3,000 ነፍሳት 3,000 ቤተሰብ ያለውን prove ያድርግልን።
ቆይ ቢኒ ችግር የለም እንመጣለን እንመጣለን እንመጣለን። ያው እሱ ጋር ልንመጣ ነው። Okay ምኑ ጋር ነው አሁን እዚህ ጋር እያወራ ያለው? ይሄ የተስፋው ቃል ለማን ለማን ነው? ለማን ለማን ነው?
ለእናንተና ለልጆች ለእናንተና ለልጆቻችሁ።
ቃሉን በስርዓት አንብበው brother። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅም ላሉ ሁሉ ነውና ለአሕዛብ ጭምር።
Okay እኔም እንደዛ ነው።
ልጆች ጋር አትቁም brother። ቁጥር 39 የሚያወራው ሶስቱ አካል አለ፣ ልጅ አለ፣ እናንተ የተባሉ አሉ፣ በሩቅ የተባሉ አሕዛቦች አሉ። ልክ ነው። የተስፋው ቃል ለአይሁድ ነው፣ ለልጆች ለአይሁድና ለአይሁድ ብሎ ሲያወራ ለልጆቻቸውም ጭምር ነው፣ ለአህዛብም ጭምር ነው። ይሄ ወንጌል፣ ይሄ የተስፋ ቃል አለቀ። አሁን የኛ ጥያቄ ምንድን ነው? ቅድም ልታመጣ ሄድከው ምንድን ነው? እሱ ምን ነበረ ልታመጣ ሄድከው? ምን ነበር ልታመጣ ሄድከው ቅድም?
Okay፣ ሀሳቤን አስጨርሰኝ። አሁን ቅድም ምን አልከኝ?
ምን ነበረ ልታመጣ ሄድከው ቅድም brother?
ልጆች ልጆች አምኖ ስላልተጠመቁ አይድኑም ማለት ነው በአንተ አስተምሮ አልከኝ።
ምን ነበር ልታመጣ ሄድከው? ምን ነበረ ልታመጣ የሄድከው brother?
አሁን ደግሞ እዚህ ጋር
ምን ነበር ልታመጣ የሄድከው?
3000 ቤተሰቦች የሚለውን።
እሺ፣ ምኑ ጋ ነው 3000 ቤተሰብ የሚለውን አሁን የምታሳየኝ? የቱ ጋ ነው? የት አለ 3000 ቤተሰብ ተጠመቀ?
አንደኛ ማስረጃ የሚሆንን አንዱ ለራሱ አሁን የተነጋገርንበት ቃል ነው። ስለዚህ ሌላ ተጨማሪ
3000 ቤተሰብ ይላል። 3000 ቤተሰብ ይላል brother። ምኑ ጋ ነው 3000 ቤተሰብ የሚለው?
የግድ እንደውም ይሄ ከ3000 የበለጠ ነው። ለልጆች ሁሉ ነው የሚለው።
ተጠመቁ ይላል። ተጠመቁ ይላል። ምኑ ጋ ነው ተጠመቁ?
38 ነው። ቁጥር 38 እኮ በኢየሱስ ክርስቶስ ስም ተጠመቁ የተስፋው ቃል ለእናንተ ለልጆቻችሁ ለአሕዛብም ሁሉ ነው የሚለው።
Invite አደረገ። አዎ፣ አይ፣ ተጠመቁ የሚል አንተ ቆይ brother፣ ተጠመቁ ተጠመቁ ነው ያልከው።
ስለዚህ ተጠመቁ ካለ
ተጠመቁ አይደለም by the way ያልከው ልክ ነው። ሰውማ መጠመቅ አለበት። እሱ አይደለም ጥያቄያችን። ተጠመቁ ብለሃል። 3000 ቤተሰብ ተጠመቁ ብለሃል። ለዚህ ምንፍቅና ለዚህ ውሸት ማስረጃ ነው።
Okay እሺ፣ አንድ ጊዜ ታገሰኝ። ይሄንን አንተ ስለ ለልጆች አያወራም ነው የምትለኝ። አሁን እኔ ያኛውን እያወጣሁ ነው።
Brother ርዕስ አትቀይር ወንድም፣ አይዞ brother አይዞ። እኔ አሁን ምንም አላወራሁም።
እኔ ስለ ልጆች ብቻ እኔ ስለ ልጆች ብቻ ነው የሚያወራው አላልኩም።
እኔ የጠየኩ እኔ የጠየክ brother አላወራም፣ እኔ አላነሳው ነው እሱን ጥቅስ ወንድም አለም ገና አላበራራ ነው።
አንደኛ
የጠየኩ ጥያቄ ምንድን ነው? 3000 ቤተሰብ ተጠመቀ የሚል አሳየኝ ነው። እስካሁን ድረስ እሱ ነው እየጠበቅን ያለው።
Okay፣ እሺ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 41 ላይ እዛው።
Okay፣ ቁጥር 41 ላይ በደንብ ስሙ። አውቄ ነው ያነበብኩት። ቃሉንም የተቀበሉ ተጠመቁ፣ በዚያን ቀን 3000 የሚያህል ነፍስ ተጨመሩ። ምኑ ጋር ነው ቤተሰብ የሚለው?
Okay፣ በቃሉንም ተቀበሉ የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያት ትምህርትና በህብረት በሐዋርያት ነፍሳት ነፍሳት በሐዋርያትም ትምህርትና በህብረት እንጀራውም
ምን ቤተሰብ ያልከው Brother ቤተሰብ ነው። ስለ ነፍሳት እያወራን ነው። ቤተሰብ መጀመሪያ ቤተሰብ ቀጥል። የቱ ጋር ነው ቤተሰብ ያለው? 3000 ቤተሰብ የቱ ጋር ነው የተጠመቀው?
ነፍሳት አልኩ።
ክርስቲያን ቤት ነው የገባው። ተሳስቼ ነው ወይ በእግዚአብሔር ቃል ላይ ዋሽቼ ነው በልና ከዛ ወደ ነፍሳት እንመጣለን። ዋሽቼ ነው በል መጀመሪያ።
በሐዋርያት እንትን
አይዞ brother፣
በሐዋርያት ባህል ይሄ ይታወቃል እኮ።
አይዞ brother። አሁን ስለ ቃሉ እያወራን ያለነው 3000 ቤተሰብ የሚለውን ተሳስቼ ከኔ ጨምሬ ነው ልሸውዳችሁ ነበር አልቻልኩም ብለህ ከዛ እናስተካክለውና እንቀጥል።
አይደለም የሚቆጠሩት ምንድን ናቸው? በአይሁድ ባህል የሚቆጠሩት ምንድን ናቸው? በአይሁድ ባህል የሚቆጠሩት ምኖች ናቸው?
ወንድም አለ ቤተሰብ ብለህ በእግዚአብሔር ቃል ላይ ዋሽተሃል። ቤተሰብ የተጠመቀ ቤተሰብ አለ 3000 ቤተሰብ
በአይሁድ በአይሁድ ባህል በአይሁድ ባህል የሚቆጠሩት እነማን ናቸው?
አልጠየቅኩም brother። ሳይቆጠሩ ሲቀር መጽሐፉ ይነግረናል።
እኔ እየጠየቅኩ እኮ ነው።
አሁን እሱን አይደለም የጠየቅንህ። ቅድም ምን አልከን? 3000 ቤተሰብ ተጠመቀ አልክ። ከኪሴ እንዳወጣ ንገረንና እንለፍ brother። ከኪሴ ነው ቤተሰብ ቤተሰብ ከኪሴ ነው የጨመርኩት በል።
እኔም እኮ እኔ እኮ ጠቀስኩና እኔ እኮ ጠቀስኩኝ ነፍሳት አልኩህና ጠቀስኩ አይደል? ነፍሳት okay። እነዚህ ነፍሳት ምንድን ናቸው?
መቼ ነው መቼ ነው ነፍሳት ያልከው?
እነዚህ ነፍሳት እነዚህ እንዴ እዚህ ጋር ምንድን ናቸው ስትለኝ እኮ ቁጥር 41 ላይ እነዚህ ነፍሳት
ቆይ አንዴ፣ መቼ ነው ነፍሳት ያልከው? ስላጣህ ነው ነፍሳት ወንድም አለ ቤተሰብን ትተህ ወደ ነፍሳት የመጣኸው ስላጣህ ነው? መልስ ስለሌለ ነው። ቅድም አለኝ ብለህ ማስረጃ በደበቅበት
ለምን አታስጨርሰኝ? ለምን አታስጨርሰኝም? ለምን አታስጨርሰኝም?
አዎ፣ ችግር የለም።
እነዚህ ነፍሳት እነዚህ ነፍሳት የህፃናት ነፍሳት ናቸው ወይስ የአንስት ነፍሳት ናቸው ወይስ የወንዶች ነፍሳት ናቸው?
እሱን እናወራለን። እሱን ካልገባ ካልገባ አስረዳለሁ።
አሊያም ደግሞ የማን ነፍሳት ናቸው ብለን ስንጠይቅ በአይሁድ ባህል የሚቆጠረው እነማን ናቸው ብዬ ደግሞ እኔ ደግሞ ጠየቅኩ አይደል?
ችግር አንድ አንድ የእግዚአብሔር ቃል ላይ እንድትዋሽ እድል ስለማልሰጥ ነው። አይዞ brother አይዞ። Okay, so ወደ ነፍሳት የመጣሁት ቤተሰብ የሚል ስላጣሁኝ ነው በለኝና ከዛ move ላድርግ።
በአይሁድ ባህል የሚቆጠሩት አባ ወራዎች ናቸው።
እሺ፣ ቤተሰብ አለኝ ብለሃል ወይስ አላልክም? ቅድም የተጠመቀ ቤተሰብ አሳያለሁ ብለሃል ወይስ አላልክም?
ብያለሁ ብያለሁ።
ቤተሰብ የሚል አለ ወይስ ነፍሳት ነው እዚህ ጋር የተጨመሩት?
የሚለው ነፍሳት ነው።
3000 ቤተሰብ ማለትና
3000 ተብሎ የተቆጠሩት ግን አባወራዎች ናቸው ነው እያልኩ ያለሁት።
ቆይ Brother እየዋሸ ነው አሁንም።
3000 ቤተሰብና 3000 አባወራ አንድ ነው?
3000 ምን?
3000 ቤተሰብና 3000 አባወራ አንድ ነው?
አባወራ የቤተሰብ መሪ አይደለም እንዴ?
3000 አባወራና 3000 ነፍስ አንድ ነው ወይ በቁጥር?
አባወራ የቤተሰብ መሪ አይደለም ወይ?
እኔ የቤተሰብ መሪ ነው የቤተሰብ መሪ አይደለም አላልኩም። 3000 አባወራና 3000 ነፍስ እኩል ነው ወይ ነው የጠየኩ። አንድ አይነት ነው?
3000 አባወራና 3000 ነፍስ አዎ እኩል ነው። ለእያንዳንዱ አንድ አንድ ነፍስ ነው ያለው።
Okay፣ አሁን ቤተሰብ ተጠመቀ ብለህ ስታወራ 3000 ቤተሰብና 3000 ነፍስ ተጠመቀ ብለህ ስታወራ አንድ ነው እያወራ ያለው?
አንድ አባወራ የሚወክለው አንድ ቤተሰብን ነው። አባወራ ሲባል ቤተሰብ ለምን እንደማይነሳ ግራ ገባኝ።
አይዞህ brother፣ ቅድም ቤተሰብ ነው ያልከው። ቆይ brother፣ ያው መደበቂያ የለም brother። ቤተሰብ ብለህ ነው ያወራው። የመጨረሻ እድል ነው የምሰጥህ። 3000 ቤተሰብና 3000 ነፍስ እኩል ነው በቁጥር?
አዎ፣ አቆጣጠሩ አባወራ ብቻ ነው የሚቆጠረው ከአንድ ቤተሰብ። ስለዚህ 3000 ቤተሰብ ሲቆጠር
አይዞ brother፣ አይዞ brother፣ አይዞ አይዞ brother፣ አይዞ። በቃ እንደሌለ ካወቅ ከተረዳ በቂ ነው።
እዚህ ላይ
Thank you የኔ ፍቅር። ይኸው እዚህ ጋር ይኸው ነው ለእነሱ። እሺ
በዚህ ልቀቁ።
እሺ የኔ ቆንጆ፣ እሺ ያ በቃ እንዲሁ ነው ማለት አይኔን ግንባር ያድርገው እስኪል ድረስ ከታገስ ነው በቂ ነው። 3000 ቤተሰብና 3000 ነፍስ አንድ ነው ብሎ አወራን ማለት ነው። አንድ ቤተሰብ ውስጥ እንግዲህ አስቡ ምን ያህል ሰው ሊኖር ይችላል? አንድ ቤተሰብ ብለን ስናወራ ቤተሰብ ውስጥ ቁጥር vary ያደርጋል። ቁጥር ምን ያደርጋል? ይለያያል። ሁለትም ሶስትም ቤተሰብ ያለው አለ፣ ሰባትም 10ም ያለው ቤተሰብ አለ። አንድ ቤተሰብ ብለን ስናወራ ቤተሰብ ብለን የምንናገረው እዛ ቁጥር ውስጥ ቢያንስ minimum በጣም በጥቂቱ እንኳን ብንወስድ ቁጥራቸው ከሁለት በላይ ነው የሚሆነው። አለቀ። መጽሐፉ ግን የሚለው ምንድን ነው? እሱ 3000 ነፍሳት በቁጥር individually ነው የጠቀሰው። ምን ነፍሳት brother፣ 3000 ነፍሳት የተጨመሩት እነኛ ነፍሳት ደግሞ ምን አይነት ነው? የ40 ቀን ህፃን ልጅ አለ ወይ? ቃሉን ላንብብላችሁና ወደሚቀጥለው ሰው እናልፋለን። ቃሉንም የተቀበሉ ነው የሚለው። የ40 ቀን ህፃን ልጅ ቃሉን ይቀበላል? ምንም አይመስላችሁም። እኛ ክርስቲያኖች ነን። ለእግዚአብሔር ቃል ክብር ያለን ሰዎች ነን። መጽሐፍ ቅዱስ ከቤተ ክርስቲያን በላይ ናት ብለን የምናምን ሰዎች አይደለንም። እኛ ለእግዚአብሔር ቃል እንገዛለን እንጂ የእግዚአብሔር ቃል ለትምህርቶቻችን ስላልተመቸ የእግዚአብሔርን ቃል አናዋርድም። ክርስቲያኖች ነን። እኛ ለእግዚአብሔር ቃል ክብር ያለን ሰዎች ነን። እሺ ቢኒዬ የረጲን ተቀበለው እስቲ።
ሰላም ዳኒ፣ እንዴት ናችሁ?
እግዚአብሔር ይመስገን። በዚሁ ርዕስ ላይ ነው አይደል? በተክለ ወይስ
አዎ ይኸው ነው ርዕሳችን።
እዚሁ ርዕስ ላይ ነው። አሁን ስለ ጥምቀት
ተክለ ሃይማኖት ድነዋል ወይ ነው ርዕሱ።
አዎ ተክለ ሃይማኖት ድነዋል። ግን ስለ ጥምቀት እናንተ ስለማታምኑ ወደኋላ ተመልሶ ስለ ጥምቀት ማውራት አይከብድም? ቢኒ?
አይ ስለ ተክልዬ እናውራ ትንሽ።
እኮ ስለ ተክልዬ እናውራ፣ ስለ ጻድቁ አባታችን ማለት ነው። እሺ ጥያቄ ነገር
ስለ ጻድቁ አባታችሁ እናውራና
አዎ
እሺ ተክልዬ መጽሐፍ ቅዱስ ያውቃቸዋል? ከዛ ልጀምር።
አንተም መጽሐፍ ቅዱስ ያውቅሃል? አሁን ለምን ገድላት ላይ የሚጻፉ መጽሐፍ ቅዱስ ላይ እኮ መልስ እየሰጠው ነው። መጽሐፍ
ስለ እኔ ገድል አልተጻፈም ወንድሜ።
እየነገርኩ ነው። ሁሉም ሰው መጽሐፍ ቅዱስ ላይ ይጻፋል።
አዎ የተጻፈለትን የጠየቁ ያውቀዋል አያውቀውም ነው ያልኩህ። እኔ በቃ አያውቀውም በለኝና የማያውቀው ከሆነ እንቀጥላለን እኮ ምን
መጽሐፍ ቅዱስ ላይ የለም ስማቸው። ምክንያቱም መጽሐፍ ቅዱሱን እሳቸው ኖሩት እንጂ ከ2000 ዓመት በኋላ የተጻፈ መጽሐፍ ቅዱስ ላይ እንዴት ይኖራሉ ትላለህ?
በቃ በቃ ጨርሰናል። ችግር የለውም። የለም ወንድም አለ ወንድም አለ የረጴ እባክህ በቃ የለም ካልከኝ የለም ነው።
እየሰማሁ ነው።
Let's move on። እሺ ተክልዬ በምንድን ነው የዳኑት?
ክርስቶስን በማመን በመጠመቅ ድነው።
ቆይ አንድ ጊዜ አንዴ ቆይ ወልደ mute አድርገው። ወልደ ሩፋኤል thank you። እሺ ተክልዬ ከምንና በምን ጸደቁ?
በስራቸውም በእምነታቸውም።
ማስረጃ አለ?
አዎ አለኝ።
እሺ በቃ አቅርብልኝና ማስረጃን። ተክልዬ በስራቸውና በእምነታቸው ጸደቁ የሚለውን እዛ በማን ጸደቁ ደግሞ እንቀጥልበታለን።
እሺ ማስረጃ ሐዋርያው ቅዱስ ጳውሎስ እኔ ክርስቶስ አይ ተው አታርገኝ፣ እኔ እዚሁ ይበቃኛል።
በትልቁ ላድርግህ።
ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደመሰልኩ እናንተ እኔን ምሰሉ አለ። እሳቸውም ክርስቶስን ለመምሰል ተጋድሎ አደረጉ። ይሄ ደግሞ ተጋድሎ ያደረጉት ደግሞ በመጽሐፍ ቅዱስ ላይ የተጻፈ ሳይሆን እሳቸው ሕይወታቸውን ከኖሩ በኋላ ገድላቸው ስለተጻፈ።
Okay። ስለዚህ መጽሐፍ ቅዱስ ላይ ስለተጻፈ ሳይሆን ገድላቸው ስለተጻፈ፣ ገድላቸው ላይ ምን ተብሎ ነው የተጻፈው? ወንድም አለ።
እሺ ዕብራውያን ላይ አውጣ ጥቅስ ልስጥ።
ገድላቸው ላይ እየጠየቅኩ ዕብራውያን ትለኛለህ። የሉም እኮ ብለኛል መጽሐፍ ቅዱስ ላይ።
አይደለም።
ወዴት ነው ወደ ዕብራውያን የምትሸሸገው? አረ ገድላቸውን አውጣልኝ ወንድም አለም። የሌሉትን ሰውዬ ከየት ነው ዕብራውያን ውስጥ የምፈልግልህ?
ገድላቸው
ገድላቸው ነው ጸድቀዋል ብለሃል።
እየነገርኩህ እኮ ነው። ጴንጤ ተብሎ ጴንጤ ተብሎ መጽሐፍ ቅዱስ ላይ አለ እንዴ?
በትልቁ ላድርግህ።
ጴንጤ ተብሎ መጽሐፍ ቅዱስ ላይ አለ?
አትጩ።
ታሳየኛለህ?
አትጩ።
አልጨውኩም።
ወንድም አለም አትጩ፣ አትጩ። ረጋ ብለህ እያወራን ስለሆነ አሁን እኔ
ማስረጃ ስጠኝ አልኩ። ማስረጃ ስጠኝ አልከኝ። ልሰጥህ እኮ ነው እኮ ልሰጥህ እኮ ነው ማስረጃ።
ማስረጃ እየጠየቅኩ እኮ ነው። በቃ ስጠኝ። እኔ አሁን ቆይ ቆይ ቆይ፣ እሳቸው ገድላቸው አለ አይደለም? ምን እንደሰሩ አሳየን። ገድላቸው ስላለ ምን እንደሰሩ አሳየንና ከዛ በምን እንደዳኑም አሳየን።
እሺ ምን እንደሰሩ ልንገርህ። እሺ እሺ ላሳየህ። እሺ
በቃ እንዴ ገድላቸው አለህ አይደል እንዴ? ለምን ዕብራውያን ላይ ተደበቀ?
አዎ አለኝ አለኝ።
ዕብራውያን እኮ አያውቃቸውም እሳቸውን ሲጀምር።
አዎ አዎ እኮ ልንገርህ፣ ገድላቸው ቤተሰቦቻቸውን ጥለው በበረሃ ተሰደው ዕብራውያን ላይ ባለው ቃል መሰረት ይህ ዓለም አልተገባቸውምና ክብራቸውን ትተው ሁሉን ነገር ትተው ለክርስቶስ በአራቱ ማዕዘን የክርስቶስን ወንጌል አሰራጩ።
እሺ ቀጥል።
እኛም የእሳቸው ፍሬ ነን ዛሬ።
ይላል ገድላቸው ላይ ይላል የክርስቶስን ወንጌል አሰራጩ እያል።
አዎ ገድላቸው፣ አዎ አዎ ገድላቸው ይላል
እስቲ በትልቁ ላርግህና ቪዲዮ ከፍተህ አሳየን እስቲ ወንድም አለ።
ይላል።
በቃ በትልቁ ላርግህና አሁን በመረጃ እንድናወራ በቃ ገድላቸውን ቪዲዮ ከፍተህ እዚህ ጋር ይኸው እንዲህ ተብሎ ተጽፏል እንዲህ እንዲህ እያልክ
አንተ ገድላቸውን መጀመሪያ አምነሃል ማለት ነው፣ ተቀብለሃል። ቢኒ ገድላቸውን
አይ እኔ እኮ በእግዚአብሔር ቃል ያንተን ገድላቸውን ላፈርስልህ እኮ ነው።
ገድላቸውን አንተ ሳትቀበል ታዲያ ማመን አይከብድም? ለማንኛውም ይኸውልህ ተክለ ሃይማኖት ድነዋል ጸድቀዋል ብሎ ርዕስ የለም። ኦርቶዶክሶች አትሸወዱ፣ ውጡ።
በትልቁ
ይሄ ልክ አይደለም። ይሄ ጥቅሱ ራሱ
በትልቁ ተንጫጫ ምን ነው እንዴ? አሳይ ስትባል ገድሉን።
እነሱ የተነሱበት ራሱ ልክ አይደለም።
ኧረ
ኦርቶዶክሳውያን
brother ተንጫጫ፣ አውራ ስትባል ተንጫጫ።
መልስ የላቸውም። ነገ ድነት ላይ መልስ የላቸውም እኮ ላውራ፣ እድል ስጠኝ።
የለም በቃ የለም ነካው። አይ አታወራም። ከፍ አድርጌ ዝም ብለህ ትለቀልቀዋለህ እንዴ? እንዴ እኔ መረጃ ከፍተህ አውራን የተባልከው መረጃ ከፍተህ እንድታወራ ድጋሚ እድል ሰጠሃለሁኝ። መረጃ የላቸውም ኡኡ ከምትል እኔ በትልቁ አደረግኩ። ቪዲዮ ከፍተህ ይኸው እዚህ ጋር ተክልዬ እንደዚህ ብለዋል፣ የኢየሱስ ክርስቶስን ወንጌል ሰብከዋል፣ የዳኑበት መንገድ ደግሞ በቃ ወንጌል ስለሰበኩ ነው ካልከኝ እሺ፣ እሱም በእግዚአብሔር ቃል እንመዝነዋለን። አትጩ፣ እዚህ ገብታችሁ ባካችሁ የተጠየቃችሁትን አድምጡ። መልሰ ላክ አስገባሃለሁኝ።
ከላይ ያለችውን ተቀበላት ቢኒ፣ ቆይታለች መሰለኝ።
ቆይ አይ አይ መልሶ መጥቷል። ቆይ አትጩና አሁን በቃ በመረጃ አሳየኝ ወንድሜ።
Okay ነው መጣ። እሺ።
ያው አሁንም እንደገና መልሼ ከፍ አድርጌ ያለው ቪዲዮ ክፈትና እዚህ ጋር እንዲህ ተብሎ ተጽፏል በለኝ።
እሺ mute አታድርገኝ። በቃ እየነገርኩ እኮ ነው።
ቀጥል።
ገድላቸው ላይ የተጻፈውን ነገርኩ። የገድሉ ባለቤት እኔ ነኝ አይደለም?
ከፍተህ ልታሳየኝ አችልም አይደል?
እየነገርኩ እኮ ነው። አሁን እጄ ላይ የለም ገድላቸው። ለምሳሌ
አንተ የነገርክ በቃ የሌለህን ነገር እኔ ከአንተ ጋር ለምንድን ነው የምሟገተው? የለህም። የሌለህን ነገር ለምንድን ነው እዚህ ገብተህ እኔ የነገርኩህን እመነኝ?
በመጽሐፍ ቅዱስ ማስረጃ ልንገርህ።
ማን ስለሆንክ ነው ማምነህ? ውጣ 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 ውጣ። በቃ መጽሐፍ ቅዱስ ላይ ጠየቅኩህ፣ የሉም አልከኝ። ገድላቸው እንኳን የለህም፣ አንብበው ራሱ አታውቅም። Okay፣ አንብበህ ራሱ የማታውቀው መጽሐፍ እዚህ ጋር መጥተህ እመነኝ እኔ የምናገረውን እንዴት ይባላል? ኧረ እፈሩ እፈሩ እንጂ እንዴ! እዚህ ጋር እኮ የምታወሩት ከጴንጤ ጋር እኮ ነው፣ በማስረጃ እኮ ነው። ገድላችሁ እንኳን እንዴ እሱን ከፍታችሁ አንብባችሁ ይኸው በዚህ መሰረት ጸድቀዋል ማለት ያቅታችኋል? እንዴት እመኑኝ ይባላል? ቆይ ወገኖች እመኑኝ፣ ዳንዬ please እመነኝ። እንዴ ሰይጣን እኮ በቃ መንግስተ ሰማያት አሁን ከጌታ ጋር ነው። እመነኝ። የምን ማስረጃ ነው የምትጠይቁኝ? እንዴት እንደዛ ይባላል?
አትጠይቁኝ ጥቅስ እዩና እመኑኝ የልቤ ሲደርስ እሱ ነው።
ምንስ ገባን?
እሺ ሌላ ሰው እንቀበል። እሺ ሚሊ፣ እሺ ሊሊ እንዴት ነሽ? ሊሊ ይሰማል? ሊሊ ይሰማል? እታለም ወገኖች share ኡ ቆሟል ልበል guys፣ Share ኡን አቁማችሁታል።
ይሰማል።
እሺ ከየት ቤተ እምነት እህታለም?
ይሰማል ይሰማል። አይሰማም? ኦርቶዶክስ።
ትሰሚያለሽ? ከየት ቤተ እምነት? እሺ እንኳን ደህና መጣሽ።
ከኦርቶዶክስ። እንኳን ደህና ቆየኸኝ።
እሺ እንኳን ደህና መጣሽ እህታለም። እሺ ተክለ ሃይማኖት የሚባል ጻድቅ አላችሁ?
እንኳን ደህና ቆየኸኝ። አዎ አለን።
ተክለ ሃይማኖት የሚባሉ ጻድቅ አላችሁ?
አዎ አለን።
እንዴት ጸደቁ እሳቸው?
ይሰማል? አዎ አለን። በክርስቶስ በማመን።
I think እየደባረበ መሰለኝ የሚሰማሽ።
ክርስቶስ በምድር ላይ ሳለ ሲያስተምር። አይ የሰማኝ ነው።
እኔ ጋር ነው እንትን ይቆራረጣል ድምጿ።
ወይ ኔትወርክ ይሆናል።
ድምፅሽ ወይ ተመልሰሽ ትገቢያለሽ እታለም?
ያ
እስኪ ተመልሰሽ ግቢ።
እሺ እሺ እሺ።
እሺ እስራኤል።
ወይ ዳኒ እንዴት ነክልኝ?
እግዚአብሔር ይመስገን
ሰላም ናችሁ?
ደህና ነን። ጌታ ይባረክ። ከየት ቤተ እምነት ወንድም አለ?
ቤተ እስራኤላዊ ነኝ። አሁን ደግሞ የወንጌል አማኝ ነኝ እና
Okay እሺ Thank you ተባረክ።
ትንሽ የሚያወሩት ነገር ስሰማ ግራ ይገባኛል እና አንዳንድ ጊዜ እኛ እንኳን የመጽሐፉ ባለቤት ኦሪትን የምንከተል ከ8 ዓመታችን ጀምረን እስከ 13 ዓመታችን ሕግን የተማርን አይሁዶች ኦሪትን የኛ ነው ብለን ትተነው እንደማይጠቅም አውቀን ትተነው መጥተናል እና አንድ ኢትዮጵያዊ ጣዖት አምላኪ የነበረ፣ ከእግዚአብሔር መንግስት ርቆ የነበረ፣ ኃጢአተኛ የነበረ አህዛብ ኦሪትን ለማስቀጠል ሲጋጋጥ በጣም ነው የማዝነው። በጣም ነው የማዝነው። Even የኦሪቱ ባለቤት እነሱ እስከሚመስላቸው ድረስ እኛ እንኳን እንደማይጠቅም ትተነው ብዙዎች ብዙዎች አሁን ወደ ጌታ እየመጣን ያለ ነው። ሲጀመር የመስቀሉ ጥምቀትና የውሃ ጥምቀትን ለይተው የማያውቁ ሰዎች ናቸው። አንድን አህዛብ ስለ ጥምቀት ብታወራው እንዴት ሊያውቅ ይችላል? የማንጻት ስርዓት የተሰጠው ለአይሁዶች እንጂ በጭራሽ ለአህዛቦች የት ቦታ ነው የተሰጠው? አራቱ ወንጌል ላይ የመንግስት ወንጌል ላይ የሚባለው ሰው በውሃ አምኖ በውሃ መጠመቅ መቻል አለበት። የሚያምነውስ ምንድን ነበር? የሚያምነው ማመን የነበረበትስ ምንድን ነው? የውሃ ስርዓት የማንጻት ስርዓት ለአይሁዶች የተሰጠ ነው። እስከ መስቀሉ ድረስ እውነት ነው፣ አገልግሏል። ስብከቱም የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ስለነበረ ማለት ነው። ስለዚህ ሰው በክርስቶስ ኢየሱስ አምኖ ነው የእግዚአብሔር ጽድቅ መሆን የሚችለው። አብርሃም አመነ ጽድቅ ሆኖ ተቆጠረለት እንኳን በተባለ ሰዓት እምነት ነው እንጂ የያዘው አልጸደቅም አብርሃም።
አብርሃም የጸደቀው በመስቀሉ በክርስቶስ ስራ ነው። አብርሃም አመነ ጽድቅ ሆኖ ተቆጠረለት የተባለው አካሉ እምነቱ አካል የለበሰለት። ከመስቀል በፊት ያለ ሰው በጭራሽ አንድም የጸደቀ የለም። እነ ዳዊትን ጨምሮ ማንም በብሉይ ኪዳን የነበረ ሰው የጸደቀ የለም። መጽደቅ የሚችለው ሰው በክርስቶስ ኢየሱስ አምኖ ነው። ከመስቀል በኋላ ነው የእግዚአብሔር ጽድቅ ሆኖ ሊቆጠር የሚችለው፣ ጽድቁ Christ ስለሆነ። እኔ ምን አይነት በሽታ እንደያዛቸው በጣም ነው የማዝነው። ህጉን የኛ ነው ብለው ተቀብለው የመቅደስ ስርዓት ሮሜ 9:4 ትላንት ኤርሚ በቀዳምነት እያነበበው የመቅደስ ስርዓት ለአንድ አሕዛብ አልተሰጠም። የት ቦታ ነው የተሰጠው? የአይሁዶች ነው። ህጉ የኛ ነው፣ ኪዳኑ የኛ ነው። አንድ አሕዛብ ጣዖት አምላኪ ነው። ይሄንን በትክክል ማወቅ መቻል አለባቸው። ብሉይ ኪዳን መጽሐፍ የት ቦታ ነው ለአንድ አሕዛብ ጣዖት አምላኪ ለነበረ ሰው የተሰጠው? የት ቦታ ነው? የት ነው ህግ ያላቸው? የት ነው መጽሐፍ ያላቸው? የት ነው የኦሪት መጽሐፍ ያላቸው? እስኪ አንድ አሕዛብ ይምጣና ይናገር። በጣም ነው የማዝነው ዳንዬ፣ thank you፣ በጣም ነው የማመሰግነው።
እሺ እስራኤል ፈቀድልኝ ላወራ።
በርቱልኝ።
እሺ ወንድም አለም ተባረክ። እሺ ቃዲስ mute አድርጊ አንዴ።
ይሰማችኋል?
እሺ ሊሊ።
ይሰማኛል።
ሊሊ።
ይሰማችኋል
እሺ ትሰሚያለሽ።
ወይ?
ተክለ ሃይማኖት የጸደቀው መቼ ነው አልሽን?
ተክለ ሃይማኖት የተጸደቀው ክርስቶስን አምኖ የተቀበለ ሰዓት ነው። ማለት ከመጀመሪያው ያው ስለ ጥምቀታችን ከተወሩ ልዩነቶች ሊኖሩ ይችላሉ። ስለሱ ሳይሆን አሁን ጸድቋል አልጸደቀም የሚለው ጥያቄ ከሆነ አዎ በደንብ ጸድቋል።
አዎ ድምፅሽ ግን አሁንም ይቆራረጣል ሊሊዬ። ደህና ቦታ መሆን ትችላለሽ።
ምናልባት ኔትወርክ በጣም poor ስለሆነ ይሆናል። በይቅርታ ግን
AirPod ካደረግሽ እስቲ አውልቂው።
ይሰማችኋል ማውራት?
ኔትወርኩ ይቆራረጣል። I think ኔትወርኩ ይመስለኛል። እሺ ወይ አስተካኪውና ትገቢያለሽ፣ ችግር የለም። እሺ ቃዴስ። ቃዴስ።
አይሰማም?
እሺ አሁን ትሰማለህ። ከየት ቤተ እምነት?
ሰላም። ከኦርቶዶክስ ነው።
እሺ እንኳን ደህና መጣ።
እንኳን ሰላም ቆያችሁ።
ተክለ ሃይማኖት የሚባል ጻድቅ አላችሁ?
አዎ አለን።
Okay። በምን ጸደቁ?
የጸደቁት አንደኛ በ40 ቀናቸው በተጠመቁት የክርስቶስ ልጅነት ባገኙት ማለት ነው። ሁለተኛ በስራቸው
Okay። በ40 ቀን Okay።
ዓለም ትተው ዓለም
በ40 ቀን ተጠምቆ የጸደቀ ሰው እስቲ ያሳየኝ ከመጽሐፍ ቅዱስ ውስጥ።
በ40 ቀን መጠመቅ ማለት የክርስቶስን ልጅ ማግኘት ነው እንጂ መጽደቅ አይደለም።
ማስረጃ ማስረጃ ነው የጠየቅኩ brother፣ ማስረጃ ነው የጠየቅኩ አሁን።
መጠመቅ ማለት ክርስቶስን ልጅነት ማግኘት ነው እንጂ ይኸውልህ አዳምጠኝ፣ ማስረጃ እሰጥሃለሁ።
አይዞ brother፣ ማስረጃ ነው የጠየቅኩ አሁን። እኔ አሁን ማስረጃ ነው የምሰጠኝ፣ ሌላ አይደለም brother። ማስረጃ ስጠኝ።
የማይጠይቅ ጥያቄም አትጠይቅ። ዝም ብለህ መጀመሪያ አንተ አታስወጣ። መጀመሪያ አዳምጠን። መጀመሪያ የማይጠይቅ ጥያቄ ደግሞ አትጠይቅ።
አይዞ አይዞ brother፣ አይዞ brother፣ አይዞ አይዞ brother።
እንደዚህ ብሎ ሰው መጀመሪያ በ40 ቀን የምንጠመቅበት ምክንያት መጽሐፍ ቅዱስ አለ።
እያወራ ሰው እያወራ እምነቱ ሲጠየቀው አትጠይቀኝ አይባልም እና በ40 ቀን ተጠምቆ የእግዚአብሔር ልጅነትን ያገኘ ሰው በማስረጃ ቃዴስዬ፣ አይዞ brother፣ አይዞ አይዞ፣ ማስረጃ አለ።
አይደለም ጠይቀህ እኮ አታስወጣን ነው። ልንመልስና አታስወጣን። ትናንትና ገብቼ ነበር አስወጣ እኮ አዳምጠኝ። እሺ እሺ፣ አዳምጠኝ፣ መጀመሪያ አዳምጠኝ።
አለ ማስረጃ።
ማስረጃው መጀመሪያ አንድ ሰው ከተወለደ በኋላ በ40 ቀኑ ወንድ ሴት ልጅ ደግሞ በ80 ቀኑ አደ ይጠመቃል። የዚህ ማስረጃ ደግሞ የዚህ ማስረጃ ደግሞ ልስጥህ።
ማስረጃ
መጽሐፈ ኩፋሌ ያውጣልኝ።
አስጠኝ።
መጽሐፈ ኩፋሌ ያምጣልኝ። ኩፋሌ።
መጽሐፍ ቅዱስ ውስጥ የለም።
ኩፋሌ አትቀበለዋለህ? አትቀበለውም። አንተ ግማሽ መጽሐፍ ቅዱስ ነው ያለው
መጽሐፍ ቅዱስ ውስጥ የለም።
አለ። ያው መጽሐፈ ኩፋሌ ያውጣልኝ።
እሺ መጽሐፈ ኩፋሌ የአዲስ ኪዳን ትምህርት ነው የብሉይ ኪዳን ትምህርት ነው?
የብሉይ ኪዳን አትቀበለውም? የብሉይ ኪዳን
የብሉይ ኪዳን ጥምቀት በብሉይ ኪዳን ነበረ። የብሉይ ኪዳን ጥምቀት በብሉይ ኪዳን የታዘዘ ትእዛዝ ነው።
አልነበረም። ጥምቀት ጥምቀት በዛ አይደለም የታዘዘ በዛ አይደለም። ግን በ40 ቀንና በ80 ቀን ለመጀመሪያ ለምን እንዴት እንደምንጠመቅ ላስረዳ።
Brother፣ እኔ አሁን እሱን አልጠየቅኩም።
ከዛ ወደ ጥምቀቱ ደግሞ እንመጣለን።
አሁን እኔ ወንድም አለ ምን አለኝ በቃ። ስለዚህ አንደኛ የብሉይ ኪዳን መጽሐፍ ነው። በብሉይ ኪዳን ጊዜ የተጻፈ መጽሐፍ ነው። የብሉይ ኪዳን መጽሐፍት አይደለም። በብሉይ ኪዳን ጊዜ የተጻፈ መጽሐፍ ነው። እሺ መቼቱ እሱን ነው የሚያሳየው። መቼ እንደተጻፈ ያው ይታወቃል። ሲቀጥል ደግሞ አሁን ስለ ጥምቀት ትእዛዝ የተጻፈ የተሰጠ ትእዛዝም አይደለም። በቃ አሁን focus አድርግና በ40 ቀን እና በ80 ቀን የተጠመቀ ሐዋርያት ያደረጉት በአዲስ ኪዳን ያለ ትምህርት ከሆነ አሳየን።
ይኸውልህ በመጀመሪያ ህፃናቶች በ40 ቀን የሚጠመቁት አዳምጠኝ።
እኔ ለምን ይጠመቃሉ አልጠየቅኩም።
መጀመሪያ ይሄን አዳምጠኝ።
የተጠመቀ ሰው አሳየን መረጃ። Brother ሰለቸን፣ ተረት ሰለቸን። እባክህን brother
ምን መረጃ ላምጣ?
ተረት ሰልችቶታል። እዚህም
ተጠመቁ እያለ እኮ ነው ያመነ የተጠመቀ ይዳን እያለ እኮ እያጠመቀ ነው። ሐዋርያት ስራ ምዕራፍ 2 ቅድም ወንድማችን እንደጠቀሰው 39 ላይ
የ40 ቀን ህፃንና የ80 ቀን የተጠመቀ መጽሐፍ ቅዱስ ውስጥ አሳየን። የ40ና የ80 ቀን ህፃን ልጅ
ላሳይህ እኮ ነው። ላሳይህ ስልህ ከዛ አልሄድም ትላለህ።
አሳየኝ፣
ከብሉይ ኪዳን አልሄድም ትላለህ።
አሳየኝ፣ ችግር የለም አሳየኝ። ቀጥል፣ አሳየኝ፣ እየጠበቅኩ ነው።
እሺ አዳምጠኝ መጀመሪያ።
አሳየኝ። እሺ።
ወንድ ልጅ በ40 ቀን የሚጠመቅበትና ሴት ልጅ በ80 ቀን የምትጠመቅበት የመጽሐፍ ቅዱስ መሰረት ነው። መጽሐፈ ኩፋሌ ምዕራፍ 4 ከቁጥር 9 ላይ አዳምጠኝ።
እሺ ሰላም፣ እንዴት አላችሁ? ሁላችሁም ሰላም ናችሁ?
መጽሐፈ ኩፋሌ ምዕራፍ 4 ከቁጥር 9 ላይ በተፈጠረባት ምድር አለ ለአዳም ነው።
እሺ።
በተፈጠረባት ምድር ለአዳም 40 ቀን ከተፈጸመ በኋላ ያበጃት ይጠብቃት ዘንድ ወደ ኤዶም ገነት አስገባው ይላል።
ኦሆ።
በዛ ምክንያት በ40 ቀን ወንዱ ልጅ የሚገባ አዳም ከምድር ከተፈጠሩ በ40 ቀን በኋላ ወደ ገነት መግባቱ ምሳሌ ነው። እ? ከዛ ወዲያ ደግሞ ሚስቱንም ደግሞ አዳምጠኝ፣ ሚስቱንም በ80ኛው ቀን አስገባትና ከዚያም በኋላ ወደ ኤዶም ገነት ገባች ይላል። ሴቱ እንደው በ80 ቀን ብትጠመቅ የዛ ምክንያት ነው።
የሚገርም ነው።
መጀመሪያ ምክንያት አለው።
የሚገርም ነው።
ይሄ ትክክል።
የሚገርም ነው። በጣም የሚገርም ድንቅ ተረት ነው። ለዚህ ተረት የሚሆን መጽሐፍ ቅዱስ ማስረጃ አለ።
ተረት አይደለም፣ ተረት አይደለም። ይኸውልህ ይኸው ኩፋሌ እያወጣሁልህ እኮ ነው።
እሺ ተረት ካልሆነ ለዚህ ችግር የለም ማስረጃ አለ መጽሐፍ ቅዱስ ውስጥ በጥምቀት በ40 ቀንና በ80 ቀን የእግዚአብሔር ልጅነት እንደሚገኝ የሚያስረዳ የአዲስ ኪዳን ትምህርት አለ። ካልሆነ ተረት ነው።
አዎ አለ። ይኸው ማርቆስ 16
No፣ አይ
ማስረጃ ስጠኝ።
16 አውጣልኝ።
ተረት አይደለም። ወደ አዳም ወደ ገነት ሲገባ ራሱ ምስክሮች ራሱ አሉ፣ ያዩ አሉ።
ተረት
ሔዋን በ80 ቀን ስትገባ
ወንድምነት እሺ
እና ታዲያ
ተረት አይደለም፣ ተረት አይደለም። እና ያዩ ምስክሮች
አንተ እሱ ያወራኝማ ሲጀመር አንተ ምንም አታስረዳም። ሰው እኮ እንዲገባው ነው እኮ እዛ እኮ የምንማር እኮ እንዲገባ ነው።
ችግር የለም። አንተ ምስክሮች አሉ ነው ጀምር ለአንተ ነው የምልህ። አትቆጣ፣ እኔ ለአንተ ነው እየረዳ ያለሁት። እሱ ተረት እያለ ሲያቃልል ተረት አይደለም። አዳም በተፈጠረ በ40ኛው ቀን ወደ ገነት ሲገባ ያዩ ሰዎች አሉ እያልኩ ስናገር እኔን አትቆዳኝ ቃዴስ። አንደኛ የምድረ በዳ ስም ይዘህ ምድረ በዳ የሆነ ነገር
አንተን እኮ አይደለም የተቆጣው እሱ ማለት ነው። አሁን እዚህ ጋር የምመጣው ማለት ነው። እኔ አንድ ነገር ልናገር።
ንገረው ንገረው።
ወደዚህ መጣ የምመጣው ኦርቶዶክስ ወስኛ እንትና ነው እያለ ለምን ኦርቶዶክስ አልተማርኩም፣ ትምህርቷን ገና አልተቀበልኩም። ግን አንተ ግን ትዘልፋለህ። መጀመሪያ እዚህ ልንመማር ነው የምንመጣ። መጀመሪያ አዳምጥ። ዝም ብለህ ሰውም ደግሞ እንዲረዳ ነው ማድረግ ያለብህ እንጂ ዝም ብለህ ያልሆነ ምክንያት እየጠየቅ የማይገኝ ጥቅስ እየጠቀስክ እንደዛ አምጣ እንደዛ አምጣ። ይሄ ሁሉ እኮ በትንትን እኮ አልተጻፈም። መጀመሪያ አዳምጥ።
እሺ ችግር የለም።
ይሄን ትቀበለዋለህ አትቀበልም?
እሺ ተቀብያለሁ።
ግማሽ መጽሐፍ ይዘህ እኔን አትከራከር።
አሁን እኔ ወንድምነት የተወሰነ ምስክርነት ስለሰጠ እንደው ተረት አይደለም ልል እየተቃረብኩ ነው እና ማስረጃ አለ። አሁን ለዚህ በ40 ቀን ቆይ ቃዴስዬ ቃዴ ስሜታዊ አትሁን፣
አንተ እኮ አታነብም። ካላነብብ ካላነብም ነው ከእሱ ጋር እናውራ። ሲጀመር ከእሱ ጋር እናውራ። ከእሱ ጋር እናውራ። አንተ
ስሜታዊ አትሁን፣ ስሜታዊ አትሁን፣ ስሜታዊ አትሁን።
አይደለም ትናንትና ጀምሬ ሳልጨርስልህ አስወጣኝ።
ወንድምነት አንተን ነው የወደደው፣ ቀልቡ አንተን ነው የመረጠው እና ይመቻል ያለበት ቦታ
አይኔን የወደደ Okay፣ ከኔ ጋር ማውራት ፈለግ ቃዴስ?
ቀጥል። ቀልቡ አንተን ነው የወደደው፣ እኔን አይደለም።
አዎ ከአንተ ጋር እናውራ በቃ።
እሺ ቃዴስ።
እሺ።
አሁን እዚህ ጋር እያልኩት ያለሁ እኔ ወይ ይሄ መጽሐፍ ኩፋሌ አልቀበሉም ካልክ አልቀበሉም ነው። እኛ 81 ነው የምንቀበሉ ሙሉን፣ እናንተ የምትቀበሉ 61 ነው። 40 ቀንና በ80 ቀን መጀመሪያ ህፃን ልጅ የሚጠመቅ ህፃናቶች ወደ የሚመጡ ዘንድ አትከልክሏቸው ይላል። የእግዚአብሔር መንግስት ህፃናት አያምኑም፣ ህፃን ናቸው አያውቁማ። ግን የክርስቲያን ልጅ ምንድን ነው? ክርስቲያን ነው። የበግ ልጅ ምንድን ነው? በግ ነው። በቃ በዛን እነሱ ክርስቲያን ናቸው እንጂ የዛኔ አልተጠመቁም አልዳኑም ማለት አይቻልም። ግን በ40 ቀንና በ80 ቀን የሚጠመቁ አዳም ወደ ምድር ከተፈጠረባት በ40 ቀን በኋላ ወደ ገነት መግባቱን የዛ ምሳሌ ለማመልከት ነው በአዲስ ኪዳን የሚፈጸመው። ሴቲቱ ልጅም ሔዋን በተፈጠረች በ80 ቀን ወደ ገነት መግባቷን ነው የሴቲት የሚያመለክተው። ይሄ ሲሆን እናንተ ደግሞ ህፃኑ ሳያምን ለምን ይጠመቃል እያላችሁ ነው። ህፃናቱ እንዴት ያምናል? ያመነ ካመነች በኋላ ካደገች በኋላማ አምና ትጠመቃለች። አንድ በህፃኗ ቀን ተጠምቃለች። ያመነ የተጠመቀ ይድናል። አሁን አንተ እያልከኝ ያለህ ጥምቀት አያድንም ያልክ ማመን ብቻ ነው እያልከኝ ነው አይደል? እዚያ point ኡ አሁን ጥምቀት እንደማያድን ነው፣ ማመን ብቻ ነው አይደል? ያ ደግሞ ካልከኝ ማርቆስ 16:16 ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የምንድን ነው የሚለው? ያመነ የተጠመቀ ነው የሚለው። ያመነ ብቻ አይደለም የሚለው፣ ያመነ የተጠመቀ ይድናል የሚለው። ይሄ ምን ትላለህ?
እሺ ጥሩ። በማርቆስ 16:16 መሰረት አንተ አምነህ ነው የተጠመቅከው?
እኔማ በልጅነት በቤተሰቦቼ ነው። የክርስቲያን ልጅ ምንድን ነው? ክርስቲያን ነው አይደል?
ቆይ አንተ አምነህ ነው ወይ የተጠመቅከው ነው ጥያቄ።
በልጅነቴ ነው በ40 ቀን እነቱን የክርስቶስ ልጅነት ያገኘው።
አዎ አንተ አምነህ ነው ወይ የተጠመቅከው ነው የምልህ።
አላመንኩም።
በቃ ስለዚህ አልዳንክም ማለት ነው። የጌታችን ትምህርት ያመነ የተጠመቀም ይድናል ነው ብሎ ያለው አንተ ሳታምን የተጠመቅከው አልዳንክም ማለት ነው። ጨርሰናል። ውይይቱ እዚህ ላይ ያበቃል።
ለምንድን ነው ያልዳንኩት?
ውይይቱ እዚህ ላይ ያበቃል።
ህፃናቶች ወደ እኔ መጡ ዘንድ የህፃናት ኃጢአት የለባቸውም። ጀመር
Okay፣ ህፃናቶች ኃጢአት ከሌለባቸው አንደኛ ውይይቱ እዚህ ላይ ነው ማብቃት ያለበት። ምንም
አበቃም አይበቃም።
እንዴ እጅ አልሰጥም ነው
የምር እኔ ብዙ አለኝ ብዙ አለኝ
ነው እጅ አልሰጥም ነው። እሺ okay፣ ትናገራለህ፣ ችግር የለም።
ኧረ ችግር የለውም።
ማንም አያስወጣህም፣ እዚሁ ትሆናለህ። የሆነ ቃል እገባልሃለሁ። ማንም አያስወጣህም። ብዙ ካለህ እናወራለን፣ ቀስ እያልን እናወጋለን ማለት ነው። ግን ያልኩህ ጌታችን ያመነ የተጠመቀ ይድናል ብሎ ካለ ያለው ጌታችን ነው።
አለኝ። አዎ።
ከሱ ውጭ ደግሞ ሌላ ማንም የለም።
ትክክል
በቃ እሱ የመጨረሻው ተናጋሪ ነው። እሱ እግዚአብሔር ስለሆነ ማለት ነው። ስለዚህ አምላክ ያመነ የተጠመቀ ይድናል እንጂ ያለው እንዳንተ ያላመነ የተጠመቀ ይድናል አላለም።
እሺ፣ ትክክል።
ስለዚህ ራስህ በዚያን ጊዜ በተጠመክበት ጊዜ ላይ አምነህ እንዳልተጠመክ ከአንተ በላይ አስረጂ፣ ከአንተ በላይ ምስክር ስለሌለ አላመንኩም ብለሃል። ለህሊና ታማኝ ስለሆንክ እግዚአብሔር አምላክ ይስጥልን። ስለዚህ አልዳንክም ማለት ነው።
እዚህ ጋ አንድ ነገር እሺ፣ እዚህ ጋ አንድ ነገር ማለት ነው።
አዎ።
የክርስቲያን ልጅ ምንድን ነው?
የክርስቲያን ልጅ ክርስቲያን ነው እንደሆነ የበግ ልጅ በግ ነው ብለህ እንዳልከው ቅድም
ትክክል። አዎ፣ የክርስቲያን ልጅ ክርስቲያን ነው።
አይደለም፣ አይደለም። የክርስቲያን ልጅ ክርስቲያን አይደለም። የክርስቲያን ልጅ ክርስቲያን የሚሆነው ሲወለድ ሳይሆን ክርስቲያን የሚሆነው አድጎ የእናትና የአባቱን ሃይማኖት ተምሮ ፈለጉን ተከትሎ የሃይማኖት ትምህርት በመጽሐፍ ቅዱስ ተምሮ በአብ በወልድ በመንፈስ ቅዱስ ስም ተጠምቆ ነው።
ነው።
ተምሮ አምኖ ተጠምቆ ነው ክርስቲያን የሚሆነው።
እሺ እሺ። አሁን ህፃናቶች ወደ በህፃን ሆነው ሳይጠመቁ ቢሞቱ መንግስተ ሰማያት አይገቡም ማለት ነው።
የበግ አይ እንደዛማ ማን አለ? ህፃናት ሲሞቱ የት ነው የሚገቡት ብለን እኔ አላልኩም።
እያልከኝ እኮ ነው። አሁን ካልተጠመቁ አይድኑም እያልከኝ እኮ ነው።
ምን አይ ያላልኩትን አትበል ብያለሁ።
እዚህ ጋር
አሁን እንደዚህ የሚል ቃል ተጠቀምኩ እኔ
እሺ፣ አሁን እዚህ ጋር እሺ፣ አንተ ያላመነ አልከኝ።
ወይስ ወይስ ቆይ እኔ እየተናገርኩ ያለሁትን ገልብጦ የሚነግርህ አለ እንዴ?
ህፃናቶች ሳያምኑ ህፃን ሆነው ሳሉ
እኔ ያላልኩትን ለምንድን ነው አንተ?
የለም። አሁን እዚህ ጋር አሁን ወንድም እዚህ ጋር የተናገርኩ ምን እንደሆነ ታውቃለህ? አንድ ሰው የሚድነው አልከኝ እ? አምኖ ወንጌልን ተምሮ አውቆ ተጠምቆ ነው ያልከኝ። እስከዛ ባለው ከዛ በታች ባለው ካላመነ ቢሞት ይፈረድበታል ማለት ነው፣ ሲወለው ማለት ነው።
አይ ይሄ ሰው በየትኛው እድሜ ላይ ሆኖ ነው እንደዛ የሚሆነው ነው። አንተ አሁን በተጠመክበት እድሜ በህፃንነት ጊዜ ከሆነ አንደኛ መስማት አትችልም፣ ሰምተህም ማገናዘብ አትችልም። ገና ንጹህ ደም የሆንክ ነህ። በቃ በጣም ግን ለጋ በቃ እንኳን አይደለም እግዚአብሔር ይሄ ቃሌን ይሄ ልጅ እንዴት ነው የማይሰማው ምናምን ነገር ብሎ ሊል ቀርቶ አይደለም እናት አባትም ዘመድም ማንም ህሊና ያለው ሰው አንተን እንዴት ነው ማሙሽ ማሙሽዬ ምናምን ነገር ብሎ ቢጠራ አቤት ብላ አትመልስለትም። ምን እያለ እንደሆነ ራሱ አታውቅም። ጡት እንኳን ስንጠባ የእናታችን የእናታችን
አይ አሁን እዚህ ላይ አሁን አንድ ነገር ምልህ ማለት ነው። አንድ ነገር ምልህ እዚህ ጋር ማለት ነው።
ልጨርሳ እሺ።
አንድ ጥያቄ አንድ ጥያቄ ማለት ነው። አንድ ሰው ያን ነገር አምኖ ወንጌል ተምሮ ተጠምቆ ቢሞት ይድናል አይድንም? ይሄን ንገረኝ በቃ። አይድንም ወይ ይድናል በለኝ።
ምን አልከኝ? ምን አልከኝ? ድገመው።
አንድ ሰው አልከኝ አንተ እንዳንተ አባባል አምኖ ወንጌልን ተምሮ ሲጠመቅ ነው የክርስቶስን ልጅነት ወይም የሚድነው ነው ያልከኝ።
አዎ።
ከዛ በፊት ያ ልጅ ያን ሳይቀበል፣ ያ ሕፃን ልጅ ያን ሳይቀበል ቢሞት መንግስተ ሰማያት አይገባም ማለት ነው።
መጽሐፉ ያለው ኧረ ይገባል። መንግስተ ሰማያት ማን ነው አይገባም ያለ?
እና ታዲያ
ማን ነው?
ለምን ይገባል? ለዚህ እኮ እያልክ ነው። ካላመንክ ካልተጠመቀ ካላመነ አይድንም እያልክ እኮ ነው።
አድምጠኝ። አድምጠኝ። ለምን እንደሚገባ ልንገርህ፣ ልብ ብለህ ስማ። ያ ህፃን ህፃን ነው። እንኳን የ40 ቀን ህፃን ልጅ አይደለም። ህፃናት ተብለው የሚባሉት I think እስከ 10 ምናምን ነገር ድረስ ያሉት ይመስለኛል። እስከ 12 አይነት ማለት ነው። እስከ 12 ዓመት እድሜ ማለት ነው።
እስከ 7 ነው የሚለው የኛ እስከ 7።
የእናንተ በእናንተ 7 ነው የያዘው፣ ግን teenager ብሎ የሚለው እስከ 12 አይነት ነው ብለው ይላሉ። ግን 7 ነው የያዘው በኦርቶዶክስ። እስከ 7 ዓመት እድሜ ያሉ ልጆች ምንም የሚያገናዝቡት ነገር የለም እና ቢሞቱ የት ነው የሚሄዱት ብለህ ብትለኝ ሲኦል አይገቡም። የኦርቶዶክስ ህፃናት ይሁኑ፣ የጴንጤ ህፃናት ይሁኑ፣ የካቶሊክ ህፃናት ይሁኑ፣ የእስላም ህፃናት ይሁኑ፣ ቤተሰቦቻቸው ግንድና ድንጋይን የሚያምኑ ህፃናት ቢሆኑ ምንም የሚያውቁት ነገር የለም። ቢሞቱ የት ነው የሚገቡት? ቀጥታ መንግስተ ሰማያት ነው የሚገቡት። የእስላም ልጅ ሆኖ፣ አዎ የእስላም ልጅ ሆኖ ህፃን ስለሆነ እስከ 7 ዓመት ድረስ፣ ልብ ብለህ ስማ፣ mute አድርገውና ስማኝ። ቀጥታ የት ነው የሚገባው? መንግስተ ሰማያት ነው የሚገባው። አዎ መንግስተ ሰማያት ነው የሚገባው። የእስላም ልጅ ሆኖ ነው የሚገባው። አዎ ህፃን ስለሆነ የእስላም ልጅ ነው፣ ከእስልምና ነው የመጣው፣ ከአረብ ሀገር ነው የመጣው፣ አይገባም ብሎ የሚል የለም። ጌታችን በተናገረው ቃል መሰረት ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ሲል እዛ ጋር እያላቸው ያሉት የአይሁድ ህፃናትን ነው። የአይሁድ ህፃናትን ነው እዛ ጋር ታቅፎ እንደዛ ብሎ ያለው ማለት ነው። አይ ከአይሁድ ህፃናት ውጭ ያሉቱ የአረቦቹ ህፃናት፣ የእስላሞቹ ህፃናት፣ ቡዲዝም ህፃናት፣ ሂንዱዝም ህፃናት፣ በሌላ እምነት ውስጥ ያሉ pagan ጣዖት አምላኪዎች፣ ዛፍና ተራራ ድንጋይን የሚያመልኩ የእነሱ ህፃናት ከሆኑ አይገቡም ብሎ አላለም። ህፃናት ህፃናት ናቸው። ህፃናት ላይ ጌታ አይፈርድም። ታዲያ ምንድን ነው ያለው? ወደ እኔ ይመጡ ዘንድ አትከልክሏቸው። ልዩነት ሳያደርግ እኮ ነው። ወደ እኔ ይመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት ለእንደነርሱ አይነት ናትና ይላል። Okay። ስለዚህ የማንም ህፃን ይሄን ልጨርስል፣ የማንም ህፃን አልኩ፣ የማንም ህፃን አረብ ሀገር ውስጥ የተወለዱ ህፃናት ቢሞቱ መንግስተ ሰማያት እንጂ የሚገቡት ሲኦል አይገቡም። ለምን? ማመን አይችሉም። አንድ አምነው መጠመቅ አይችሉም። የጌታን ትእዛዝ፣ ጥምቀት የጌታ ትእዛዝ ነው። ጥምቀቱን መፈጸም አይችሉም። ሁለተኛ ማመንም አይችሉም። እድሜያቸው ይወሰናል። እድሜያቸው ይከለክላቸዋል። ምንም አያውቁም። ነጭ ወረቀት እንደማለት ነው። ምንም አያውቁም። በምድራዊ ሕግ እንኳን ህፃናት ላይ የሚፈርድ የለም። የ6 ዓመትና የ7 ዓመት ህፃን ልጅ ወይ ደግሞ የ5 ዓመት ህፃን ልጅ፣ የ3ና የ4 ዓመት ህፃን ልጅ ጥፋት አጠፋ እንኳን ተብሎ በዓለም ፍርድ ቤት ቀርቦ ዳኛው ፈርዶበት በሉ ውሰዱት ቃሊቲ ጨምሩት ተብሎ አይባልም። የለም እንደዚህ አይነት ፍርድ በዓለም ዙሪያ ነው ብዬ የምልህ። እኔ አሁን በነጮቹ ሀገር ነው የምኖረው። እንዲህ አይነት ፍርድ የለም። ህፃናት ላይ አይፈርዱም። ምክንያቱስ የማገናዘብ ነገራቸው ገና ነው። ስለዚህ የምድራዊ ህግ እንኳን አይፈርድባቸውም፣ እንኳን የሰማይ አምላክ ቅዱስ እግዚአብሔር ማለት ነው። ስለዚህ ህፃኑ ስለተጠመቀ መንግስተ ሰማያት አይገባም፣ ስላልተጠመቀም አይፈረድበትም። ቢሞት መንግስተ ሰማያት ነው የሚገባው ህፃን ሆኖ ከሞተ ማለት ነው። ያን ነው
አሁን እዚህ ጋር እሺ፣ አሁን
እዚህ ላይ ግን መግባት ይቻላል? ልንተጋገዘው ወይስ ሰላም ናችሁ ሁላችሁ?
ደህና ነን። ከፈቀደን እሺ ዲያቆን።
እሺ መልካም ነው እንግዲህ።
አውራ አውራ።
አዎ እየሰማኋችሁ ነው። ግን ምን አለ መሰላችሁ፣ እንዳስተምሮ ለምሳሌ አንድ ርዕስ ይዛችሁ በአንድ ርዕስ ብትነጋገሩ ደስ ይለኝ ነበረ። ሁለት ሶስት ርዕስ ነው የተነሳው። ለምሳሌ መጀመሪያ ስለ አቡነ ተክለ ሃይማኖት ነበር እኔ መጀመሪያ ስትነጋገሩ የሰማሁትኝ።
ልክ ነው። ስለሱ ነው።
ከዛ በኋላ ደግሞ እንደገና ሌላ ነገር ነው እያነሳችሁት ያለ። ወንድማችን እያለ ያለው በ40ና በ80 ቀን የሚጠመቀው ህፃናት ለምን መሰላችሁ? አንደኛ ተናግሮታል። በ40 ቀን አዳም በተፈጠረ በ40 ቀኑ ሔዋን በተፈጠረች በ80 ቀኗ ወደ መንግስተ ሰማያት ገብተዋል፣ ወደ ገነት ገብተዋል። እኛም በ40ና በ80 ቀን መንፈስ ቅዱስን የምንቀበልበት ነው እንጂ የክርስቲያን ልጅ ክርስቲያን አልሆን ብሎ ወደ ክርስትና የምንመጣበት ነገር አይደለም። ልታውቁት የሚገባው ነገር እሱ ነው። ምክንያቱም አዳም ዕፀ በለሷን ሲበላ የራቀው መንፈስ ቅዱስ በ40 ቀናችን እንቀበላታለን። ርቆነ ነበር። ያቺ 40 ቀን የኦሪቱን ነው የምታሳየው። ከዛ በኋላ ግን የሐዲስ ኪዳኑን ክርስቶስ ጥምቀቱን በ30 ዘመኑ አድርጎታል። ስለዚህ በ30 ዘመኑ ለምን አልተጠመቁም የምትሉት ከሆነ አዳም በ30 ዓመት ያስነጠቃትን ገነትን በ30 ዘመኑ ክርስቶስ ደግሞ አስመልሶለታል። ለዚህ ነው የኛ ኦርቶዶክስ ቤተክርስቲያን ሁሌም መልስ አላት።
ቆይ እሺ፣ ቆይ ዲያቆን፣ ቆይ ዲያቆን፣ ቆይ okay፣ ዲያቆን፣ ቆይ ዲያቆን፣ እሺ፣ አዳም ወደ ገነት ከመግባቱ በፊት የት ነበር የነበረው?
መቼ ነው አባት? በኤዶም በኩል በስተ ምስራቅ በኩል ከገነት ውጭ ነው የነበረው
ከገነት ውጭ ነበር የነበረው?
እና እ እ
ከገነት ውጭ ነበር የነበረው።
አዎ።
መጽሐፍ ቅዱስ መረጃ አለ እንደዛ ብሎ የሚል?
አዎ፣ ኦሪት ዘፍጥረት ላይ ማየት እንችላለን እሱን።
አውጣው፣ አውጣውና እንየው። አውጣው እሱን መረጃ። ዲያቆን ድምፁ አይሰማም።
ስልክ ገብቶበታል መሰለኝ። ዘማሪ ዲያቆን።
ስልክ ነው። I think ወደ ውጭ ወጥቶ ነው። I don't know። ምናልባት እያነበበ ከሆነ I don't know። ወጣ ተብሎ ተደውሎለት ነው ወጣ ወይስ ኔትወርክ ነው ያስወጣው? እሺ ከወንድማችንም ላይ ተቀብሎት ወጣ። እንግዲህ I don't know።